እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ አምላካችን እግዚአብሔር ይቅርታ በቸርነት እስከዚህ ሰዓት ድረስ ስለጠበቅከን ስላቆየህን ምስጋና ላንተ እናቀርባለን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች እንደምን አመሻችሁ? እንደምን አላችሁ? አሜን። በይቅርታው በቸርነቱ እስከዚህ ሰዓት ድረስ የጠበቀን አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። ምሕረቱ ቸርነቱ የማይለየን አምላካችን እግዚአብሔር ለዚህኛው ዕለት አድርሶናል። ቃሉን የምንማርበት ድምፁን የምንሰማበት ሰዓት ነው። የመጽሐፍ ቅዱስ ጥናት መግቢያ የሚለውን ተከታታይ ትምህርት ጀምረናል። ያው በይዘቱ መሰረት እስካሁን ድረስ ለመጽሐፍ ቅዱስ ምንነት፣ ታሪክ፣ አከፋፈል፣ ቀኖና የሚለውን የመጀመሪያውን ክፍል ተመልክተናል። ዛሬ እግዚአብሔር ቢረዳን የምንመለከተው መጽሐፍ ቅዱስ እንዴት ይነበባል የሚለውን ነው እና አንዳንድ መጽሐፍ ቅዱስን ስናነብ የሚረዱን መርጃዎችን በተመለከተ እንነጋገራለን ማለት ነው። ያው resource የምንጠቀምባቸውን resource ኦች ወይም መርጃዎች እንመለከታለን። እንግዲህ ባለፈውን ለጥቂት ደቂቃ ወስደን ለመከለስ ያህል ስለ መጽሐፍ ቅዱስ አከፋፈል አይተናል። ያው መጽሐፍ ቅዱስ ሁለት ትልልቅ ክፍሎች አሉት፣ ብሉይ ኪዳን፣ ሐዲስ ኪዳን። ብሉይ ኪዳን ጌታችን ኢየሱስ ክርስቶስ ወደዚህ ዓለም እስከመጣበት ጊዜ ድረስ ባለው ክፍለ ጊዜ ውስጥ የተጻፉ መጻሕፍት ናቸው። በአራት ክፍል ከፍለን ተመልክተናቸዋል። የሕግ መጻሕፍት፣ የታሪክ መጻሕፍት፣ የጥበብ መጻሕፍት እና የትንቢት መጻሕፍት ይባላሉ ብለናል። የሕግ መጻሕፍት የሚባሉት የመጀመሪያዎቹ አምስቱ የሙሴ መጻሕፍት ናቸው። የታሪክ መጻሕፍት የሚባሉት ከዛ በኋላ ያሉት የነገስታቱን የመሳፍንቱን ታሪክ የያዙት መጻሕፍት ናቸው። የጥበብ መጻሕፍት የምንላቸው እነ ቅዱስ ዳዊት፣ እነ ቅዱስ ሰሎሞን፣ ጠቢቡ ሰሎሞን፣ እነ ሲራክ የጻፏቸው መጻሕፍት ናቸው። የትንቢት መጻሕፍት የምንላቸው ደግሞ ያው ነቢያቱ 15ቱ ነቢያት የጻፏቸው ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ መሲሁ መገለጥ በግልጥ የተነገሩ ትንቢቶችን የያዙ መጻሕፍት ናቸው። ወደ ሐዲስ ኪዳን ስንመጣ ሐዲስ ኪዳን እንደዚሁ ወደ አምስት ክፍል ይኖረዋል ብለናል። ያው የመጀመሪያዎቹ ወንጌላት አሉን። የታሪክ መጽሐፍ የምንለው አንድ መጽሐፍ ነው፣ የሐዋርያት ስራ ነው። የመጀመሪያዎቹ ክርስቲያኖችን ታሪክ ስለሚናገር የታሪክ መጽሐፍ ይባላል። ከዛ በኋላ መልእክታቱ አሉ። ቅዱስ ጳውሎስ የጻፋቸው፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ፣ ቅዱስ ይሁዳ የጻፏቸው መልእክታት አሉን። መጨረሻ ላይ ወንጌላዊ ዮሐንስ የጻፈው የራእይ መጽሐፍ አለ። መጨረሻ ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው ከቅዱሳት መጻሕፍት ቀኖና አስገብታ የምትቆጥራቸው የስርዓት መጻሕፍት አሉ፣ ስምንት መጻሕፍት። ስለዚህ አዲስ ኪዳን መጻሕፍት አከፋፈላቸው ይህን ይመስላል ብለናል። የመጽሐፍ ቅዱስ ቀኖናን በተመለከተ እንግዲህ መጽሐፍ ቅዱስ ባለፈው ያነሳነው ትልቅ ነገር ምንድን ነው? ብዙ ጊዜ ይሄ የተሳሳተ አይነት ግንዛቤ ምንድን ነው? መጽሐፍ ቅዱስ ሲጻፍ ጀምሮ እንደዚህ አንድ መድብል፣ አንድ ጥራዝ ሆኖ የተዘጋጀ መጽሐፍ እንደሆነ አድርገን ልናስብ እንችላለን አንዳንድ ጊዜ። ምክንያቱም መጽሐፍ ቅዱስን የምናውቀው በዛ መንገድ ስለሆነ። አሁን መጽሐፍ ቅዱስ ግን የተጻፈው ባለፈው እንዳነሳነው ከ40 በላይ በሆኑ ሰዎች፣ ወደ 4000 የሚሆን የዘመናት ልዩነት አለ ከመጀመሪያውና ከመጨረሻው መጽሐፍ አንጻር ብንመለከተው፣ የስርዓት መጽሐፍቶችን ሳይጨምር ማለት ነው። ስለዚህ በዚህ ሰፊ የዘመን ልዩነት ውስጥ በብዙ ሰዎች የተጻፈ፣ በተለያየ ጊዜ የተጻፈ መጽሐፍ ነው። ስንጠራው ግን አንድ መጽሐፍ ነው፣ መጽሐፍ ቅዱስ ብለን ነው የምንጠራው። በውስጡ ግን ብዙ መጻሕፍቶች አሉት። እነዚህ መጻሕፍት አንድ ዓላማ፣ አንድ ሀሳብ ስላላቸው፣ በአንድ የእግዚአብሔር መንፈስ ስለተጻፉ አንድ መጽሐፍ ነው ብለናል። እነዚህ መጽሐፎች ሲጻፉ ግን መጀመሪያ የነበሩት በጥቅልል መልክ ነው፣ በ scroll መልክ ነው። ወደ አንድ መጽሐፍ መጠረዝ የጀመሩት የ codex ስልት፣ መጻሕፍትን በዛ በ codex ስልት የማዘጋጀት ወይም አሁን እኛ ዛሬ መጽሐፍ በምንለው መንገድ መጻሕፍት መጻፍ በጀመሩበት ወቅት ነው እና እስከ ሶስተኛው እስከ አራተኛው መቶ ክፍለ ዘመን ድረስ የነበሩ ክርስቲያኖች ዛሬ እኛ እጃችን ላይ ያሉት መጻሕፍት በአንድ ጥራዝ ተቀምጠው መጽሐፍ ቅዱስ እንደምንለው የዚህ አይነት መጽሐፍ አልነበራቸው። መጻሕፍቱ ለየብቻቸው የተቀመጡ መጻሕፍት ነበሩ። ስለዚህ ይህንን የምናነሳበት ትልቅ ዓላማ፣ ትልቅ ምክንያት ምንድን ነው? ዛሬ እጃችን ላይ መጽሐፍ ቅዱስ ነው ብለን ከምንጨብጠው መጽሐፍ በፊት የነበረችው ቤተ ክርስቲያን ነች። መጻሕፍቱም ሳይጻፉ ክርስቲያኖች ነበሩ። ስለዚህ የመጽሐፉ ባለቤት ቤተ ክርስቲያን ነች። ቤተ ክርስቲያን ነች። ስለዚህ መጽሐፉንም ቀኖና ልታወጣለት፣ ይሄኛው ትክክለኛ ነው፣ ይሄኛው ትክክለኛ አይደለም ብላ ውሳኔ ልትሰጥ የምትችለው ቤተክርስቲያን እንጂ አንድ ግለሰብ ወይም አንድ ሰው አይደለም። መጻሕፍትም የሚተረጎሙት በቤተ ክርስቲያን ውስጥ ነው እንጂ በግለሰቦች አይደለም። ስለዚህ ምክንያቱም የመጻሕፍቶቹ ባለቤት ቤተክርስቲያን ነችና። መጻሕፍቱ እንግዲህ በቀኖናቸውን፣ ቀኖና ስንል ያው መለኪያ ዘንግ ማለት ነው ብለናል። የቃሉ ፍቺ መጻሕፍቱ የሚለኩበት፣ የሚወሰኑበት፣ ቁጥራቸው የሚወሰንበት ነው ብለናል እና ብዙ ጥረት ተደርጓል። ያው ቅድም እንዳነሳነው በመጀመሪያዎቹ 300 ዓመታት ውስጥ ብዙ ክርስቲያኖች ብዙ ፈተና ነበረባቸው። መናፍቃኑም ይሄ መጻሕፍት በቀኖና አለመወሰናቸውን መነሻ በማድረግ ብዙ የስህተት መጻሕፍትን፣ ክርስቲያኖችን ግራ የሚያጋቡ መጻሕፍትን አስርጸው ያገቡ ነበር፣ ያስገቡ ነበር ወደ ክርስቲያኖች አንድነት ማህበር ውስጥ። እና እነ መርቅያን ለምሳሌ፣ እነዚህ ግኖስቲክ የመጀመሪያው ምዕተ ዓመት አካባቢ ላይ ብዙ ክርስቲያኖችን ያውክ የነበረው የክህደት ትምህርት Gnosticism የምንለው ወይም Gnosticism የምንለው ነው። ሁለት አምላክ አለ፣ ክፉና ደግ አምላክ የሚል አመለካከት ነው። እና እነ መርቅያን ለምሳሌ አሁን በብሉይ ኪዳን ውስጥ የነበረው አምላክ ክፉ አምላክ ነው፣ የአዲስ ኪዳን አምላክ ደግ አምላክ ነው ብለው ስለሚያምኑ የብሉይ ኪዳን መጻሕፍትን አይቀበሉም። ከአዲስ ኪዳንም ከብሉይ ኪዳን ጋር ግንኙነት አላቸው፣ ቁርኝነት አላቸው ብሎ ያመነባቸውን መጻሕፍት አውጥቷቸዋል። ልክ እንደዚህ አይነት እንግዲህ ብዙ ግለሰቦች የተነሱበት፣ በቅዱሳኑ በእውነተኞቹም ጸሐፊዎች ስም የሐሰት መጻሕፍት የሚሰራጩ የነበረበት ዘመን ስለነበር ቅዱሳን አባቶቻችን በተለያየ ጊዜ መጻሕፍትን ቁጥር ለመወሰን ጥረት አድርገዋል። Apostolic Canons የምንላቸው 85 የሐዋርያት ቀኖናዎች አሉ። ከ85ቱ የመጨረሻው 85ኛው ስለ መጻሕፍት ቁጥር ይናገራል። ቁጥራቸው 81 እንደሆነ ይናገራል። ቅዱስ አትናቴዎስም እንደዚሁ መጻሕፍቱ ቁጥራቸውን ዘርዝሮ አስቀምጠዋል። ብዙ የቤተክርስቲያን ጉባኤያትም ተካሂደዋል ማለት ነው የመጻሕፍትን ቁጥር ለመወሰን። ስለዚህ አሁን ይሄ ከዛ በኋላም ያው አሁንም ባለንበት ዘመን አብያተ ክርስቲያናት ሁሉም አንድ አይነት አቆጣጠር የላቸውም። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው 81 መጻሕፍት ናቸው። ሌሎቹ ያው የተለያየ ቁጥር ያላቸው መጻሕፍት ይቀበላሉ። የመጻሕፍቱ አቆጣጠር ይለያያል። በእኛ ቤተክርስቲያን የምንቀበላቸው መጻሕፍት በዚህ በስዕሉ ላይ የተቀመጡት ናቸው። 46 የብሉይ ኪዳን መጻሕፍት፣ 35 የአዲስ ኪዳን መጻሕፍት። እነዚህን ወደፊት እየተመለከትናቸው እንመጣለን። በተለይ በዋናነት ልዩነት የሚፈጥሩት Deuterocanonical መጻሕፍት የሚባሉት ናቸው፣ ወይም ሁለተኛ ቀኖና መጻሕፍት የሚባሉ የሐዲስ ኪዳን መጻሕፍት ናቸው። እነዚህ መጻሕፍት የማይቀበሏቸው አብያተ ክርስቲያናት ወይም የእምነት ድርጅቶች አሉ። የእኛ ቤተክርስቲያን ግን ትቀበላቸዋለች። እንደ ትልቅ ማስረጃም አድርገን የምናነሳቸው ሁለት ነገሮች አሉ። አንደኛው ያው ሰባው ሊቃናት ከክርስቶስ ልደት በፊት በ284 ዓመት የተነሱት የዕብራውያንን መጻሕፍት ከዕብራይስጥ ወደ ግሪክ የተረጎሙት እነዚህን መጻሕፍት ተርጉመዋቸዋል። በአይሁድም ዘንድ እንግዲህ በዛን ዘመንም ያው ተቀባይነት ስላላቸው ማለት ነው እና ኋላ ላይ የተጻፉ ስለሆኑ በመጀመሪያው ቀኖና ውስጥ አልገቡም እንጂ ከዛም በኋላ በአዲስ ኪዳንም የተነሱ ቅዱሳን ሐዋርያትም መጻሕፍትን ሲጽፉ ጠቅሰው ጽፈዋል። ከነዚህ መጻሕፍት ውስጥ የቤተ ክርስቲያን አባቶችም ከነዚህ መጻሕፍት ጠቅሰው አስተምረዋል። ስለዚህ እነዚህ መጻሕፍት እንቀበላቸዋለን። እስከዚህ ድረስ ነው የተመለከትነው። እንግዲህ አጠቃላይ የቤተ ክርስቲያን የመጻሕፍት ቀኖናን በተመለከተ ትልቁ ልናውቀው የሚገባው የእኛ ቤተ ክርስቲያን 81 መጻሕፍትን ትቀበላለች። የመጻሕፍቱን ዝርዝር ያው በዚህ በስላይዱም ላይ አስቀምጠናል ማለት ነው። ዛሬ የምንመለከተው መጽሐፍ ቅዱስ እንዴት ይነበባል የሚለው ነው። እንዴት ይነበባል? በተለይ ትምህርቱን የምንማርበት ትልቁ ዓላማ መጽሐፍ ቅዱስን እንደው እንድናነበው፣ ከመጽሐፍ ቅዱስ ጋር ያለን ዝምድና እንዲጠነክር፣ ጓደኝነት እንዲጠነክር፣ መጽሐፍ ቅዱስን የማንበብ ልምዳችን እንዲዳብር ነው ብለናል። ትልቁ የትምህርታችን ዓላማ ስለ መጽሐፍ ቅዱስ ምንነት የምናጠናው እንዲሁ እውቀታችንን ለማስፋት፣ ስለ መጽሐፍ ቅዱስ ያለን ግንዛቤ ለማስፋት አይደለም። ዓላማው መጽሐፍ ቅዱስን የማንበብ ሕይወታችን እንዲያድግ ነው ብለን በጣም ደጋግመን አንስተናል እና ይህንን ዓላማውን ሁልጊዜ መርሳት የለብንም።
ስለዚህ ዛሬ ያንን በተመለከተ መነሻ የሚሆኑ ነገሮችን እናነሳለን ማለት ነው። መጽሐፍ ቅዱስ እንዴት ይነበባል? ምናልባት በቅድሚያ መጽሐፍ ቅዱስን እንዴት ይነበባል? እንዴት ነው ማንበብ ያለብን? ከመጽሐፍ ቅዱስ ጋር ያለን አንድነት እንዴት ይጠንክር፣ ጓደኝነት፣ ዝምድና እንዴት ይጠንክር የሚለውን ከማንሳታችን በፊት ግን ለምንድን ነው የምናነባው? ምክንያቱም አንዳንድ ጊዜ መጽሐፍ ቅዱስን የምናነብበት ዓላማ ራሱ መጽሐፍ ቅዱስን በምን አይነት መንገድ እንደምናነበው ይወስናል። በእርግጥ መጽሐፍ ቅዱስን የማንበብ ጥቅም ምንድን ነው የሚለውን ከዚህ በፊት በነበረው ክፍል አንስተናል። ያንን መመልከት ያስፈልጋል። ግን አንዳንድ ጊዜ ለምሳሌ በቃ በቀን ውስጥ መስራት አለብኝ ብለን የምንይዛቸው ስራዎች አሉ። መጽሐፍ ቅዱስን ማንበብ ልክ ከነዛ ስራዎች እንዳንዱ አድርገን ከቆጠርነው ጥሩ ነው፣ መልካም ነው። መጽሐፍ ቅዱስን ለማንበብ የምናደርገው ጥረት ግን በቂ አይደለም። መጽሐፍ ቅዱስን የምናነበው ልክ እንደ በዕለት ውስጥ እንሰራቸዋለን ብለን እንደምናስባቸው ስራዎች እንደ አንዱ ስራ እንደው check box ኡን check አድርገን ለማለፍ መሆን የለበትም። በቃ ሰርቼዋለሁ፣ አድርጌዋለሁ፣ አንብቤያለሁኝ ብለን ለማለፍ መሆን ግን የለበትም። አንዳንድ ጊዜ ያው ብዙ ጊዜ መጽሐፍ ቅዱስን እናንብብ የሚል ብዙ ወቀሳ አለ፣ ብዙ ቅስቀሳም ይደረጋል። መጽሐፍ ቅዱስን ማንበብ አለብን፣ ማንበብ አለብን፣ ማንበብ አለብን። ግን የምናነበው ወቀሳ ስለበዛ ነው ወይ? ወይም የጥፋተኝነት ስሜት እንዳይሰማን ነው ወይ? በላያችን ላይ ያለውን ይሄ የጥፋተኝነት ስሜት ለማቃለል ነው ወይ? ጥሩ ነው። አሁንም ያንን መቼስ ያ የጥፋተኝነቱ ስሜት እኮ እኛን ለማረምና መጽሐፍ ቅዱስን ለማንበብ የሚያተጋ አንድ ነገር ሆኖልናል። ግን እሱ ብቻ በቂ ምክንያት ነው ወይ? አንዳንድ ጊዜ ምናልባት በአገልግሎት ውስጥ የተጠመዱ ሰዎች መጽሐፍ ቅዱስን የሚገልጡት አገልግሎቱ ምክንያት ሲሆናቸው ብቻ ነው። ለምሳሌ የሰንበት ትምህርት ቤት አስተማሪዎች ትምህርት ለማዘጋጀት ብቻ ከሆነ መጽሐፍ ቅዱስን የሚገልጡት፣ ወይም ልጆች ያላቸው ልጆቻቸው ጥያቄ ሲጠይቋቸው፣ ወይም በቤት ውስጥ ለማስተማር ልጆቼ ማስተማር አለብኝ መጽሐፍ ቅዱስን ማስተማር አለብኝ ብለው ሲያስቡ ብቻ ከሆነ መጽሐፍ ቅዱስ የሚያነቡት አሁንም ጥሩ ነው። ይሄ ልጆችንም ለማስተማር በሰንበት ትምህርት ቤት አገልግሎት በተለያየ ኃላፊነት ውስጥ ያለን አገልጋዮችም ለአገልግሎቱ ምክንያት ሆኖ መጽሐፍ ቅዱስን ካስነበበን ጥሩ ነው፣ ጥሩ ነው፣ መልካም ነው። ግን መጽሐፍ ቅዱስን የምናነብበት ዋና ትልቁ ዓላማ እሱ ነው ወይ? እሱ ነው ወይ? ለማስተማር ነው ወይ መጽሐፍ ቅዱስ የምናነበው? አንዳንድ ጊዜ ለምሳሌ አንዳንድ ሰዎች ሊያስቀኑን ይችላሉ። ብዙ የመጽሐፍ ቅዱስ ጥቅስ ያውቃሉ፣ ብዙ የመጽሐፍ ቅዱስ ታሪኮችን ያውቃሉ። እነሱ የሚያውቁትን እኛ ስለማናውቅ አንዳንድ ጊዜ በየበታችነት ስሜትም ሊሰማን ይችላል። እኔ በቤት ውስጥ ብዙ ጊዜ ኖሬያለሁ፣ ግን ብዙ መጽሐፍ ቅዱስን አላውቅም የሚል፣ ይህም ጥሩ ነው። ግን እውቀት እንድናገኝ ብቻ ነው ወይ መጽሐፍ ቅዱስን የምናነበው የሚለውም ሌላ ትልቅ ጥያቄ ነው ማለት ነው። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ይለያያሉ። ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ። ስለ እግዚአብሔር የሚያውቁ በጣም ብዙ ሰዎች አሉ። ስለ እግዚአብሔር የተጻፉ መጻሕፍትንም ምናልባት እንደው አማኞች ከሚያነቧቸው በላይ የሚያነቧቸው ብዙ ምሁራንም አሉ። ስለ እግዚአብሔር በጣም ብዙ የሚያውቁ፣ ስለ ቅዱሳት መጻሕፍት በጣም ብዙ ጥናት ያጠኑ ብዙ ሰዎች አሉ። ስለ እግዚአብሔር ማወቅና እግዚአብሔር ማወቅ ግን ይለያያል። መጽሐፍ ቅዱስን የምናነበው ስለ እግዚአብሔር ለማወቅ ነው ወይ ወይንስ እግዚአብሔርን ለማወቅ? አንዳንድ ጊዜ መጽሐፍ ቅዱስን የምንገልጠው ወይ መናፍቃን የሆነ ጥያቄ ሲጠይቁን ወይ ኢአማንያን ያመንነውን እምነታችንን እንደው ሲገዳደሩት፣ challenge ሲያደርጉት ለእነሱ መልስ ለመፈለግ ሊሆን ይችላል። ጥሩ ነው፣ ይሄም ጥሩ ነው። ግን መጽሐፍ ቅዱስን የምንገልጠው ስንጠየቅ መልስ ለመስጠት ብቻ ነው ወይ የሚለው ሌላ አንዱ መመለስ ያለበት ጥያቄ ነው። አንዳንድ ጊዜ መምህራን በቤተ ክርስቲያን ሲያስተምሩ በስብከትም ይሁን በተለያየ ትምህርትም ኧረ እባካችሁ መጽሐፍ ቅዱስን አንብቡ፣ አንድ ምዕራፍ እንኳን አንብቡ፣ እስቲ ቤታችሁ ስትገቡ ይህንን አንድ ምዕራፍ አንብቡ ሲሉን ገብተን ልናነብ እንችላለን። ግን እንደዚህ አይነት ቅስቀሳ ስለተደረገ ብቻ ነው ወይ መጽሐፍ ቅዱስን ማንበብ ያለብን? እነዚህ መሰረታዊ ጥያቄዎች ናቸው ክርስቲያኖች። አንዳንድ ጊዜ ብዙ ሰዎች ይናገራሉ። ለምሳሌ አንዳንድ ጊዜ እንደ ትልቅ ጀብዱም ተደርጎ ብዙ ሰዎች ይናገራሉ። እኔ እኮ ከኦሪት ዘፍጥረት እስከ ራዕይ ድረስ ሶስት ጊዜ አንብቤዋለሁ፣ አራት ጊዜ አንብቤዋለሁ የሚሉ ሰዎች አሉ።
በእርግጥ ጥሩ ነው። ይሄም አሁን ምናልባት አንዱ የምናደርገውም ነገር መጨረሻ ላይ ይህንን በተመለከተ አንዳንድ ሀሳቦች እናነሳለን። ጥሩ ነው መጽሐፍ ቅዱስ ውስጥ ያሉትን መጻሕፍት ሁሉ ለመዳሰስ፣ ለማንበብ፣ ምን አለ የሚለውን ነገር ለመመልከት መጽሐፍ ቅዱስን ከኦሪት ዘፍጥረት እስከ መጨረሻው ድረስ ያለውን ለማንበብ መጣር መሞከር በጣም ትልቅ ነገር ነው። ግን እንደዚህ አይነት እንደው challenge ስለቀረበልን ነው ወይ መጽሐፍ ቅዱስን ማንበብ ያለብን? ይህን ያህል ዙር አንብቤዋለሁ ለማለት ወይም ሙሉን ዘልቄዋለሁ ለማለት ነው ወይ ማንበብ ያለብን? ለምንድን ነው መጽሐፍ ቅዱስን ማንበብ ያለብን? የዚህ ጥያቄ መልስ ነው ክርስቲያኖች መጽሐፍ ቅዱስን እንዴት እናንብበው የሚለውን ጥያቄ የሚመልስልንም መጽሐፍ ቅዱስን በማንበብም የሚያተጋን የዚህ ጥያቄ መልስ ነው። ምክንያቱም ይህን አንድ ዙር ከኦሪት ዘፍጥረት እስከ ራእይ ድረስ ለመዝለቅ ከሆነ የአንድ ሰው ዓላማው፣ አንድ ጊዜ ያን መጽሐፍ ካነበበ በኋላ ከዛ በኋላ አይፈልገውም። በቃ የሚፈልገውን ነገር አግኝቷል። መምህሩ አንብቡ ይህችን ምዕራፍ ስላሉ ከሆነ ያ ሰው መጽሐፍ ቅዱስን የሚያነበው ገብቶ ያነባታል ያችን ምዕራፍ፣ ከዛ በኋላ ያነበው። ጥያቄ ሲቀርብለት ለዛ ጥያቄ መልስ ለመስጠት ከሆነ መልሱን መጽሐፍ ቅዱስ ውስጥ ያገኘውን መልስ ይዞ ለጠያቂዎቹ ያንን መልስ ካቀረበ በኋላ መልሶ ያነበው። የሆነ ትምህርት ለመዘጋጀት፣ የሆኑ ሰዎችን ለማስተማር፣ ለሰዎች የመጽሐፍ ቅዱስ መልእክት ለማስተላለፍ ከሆነ የምናነበው ያችን ፕሮግራም ስንጨርስ መልሰን አናነብም። ወይም እንደዚህ አይነት ፕሮግራም ከሌለ አናነብም ማለት ነው፣ አናነብም ማለት ነው። እና መጽሐፍ ቅዱስን ግን ለምንድን ነው ማንበብ ያለብን ክርስቲያኖች? በእነዚህ ምክንያቶች ከላይ በዘረዘርናቸው ነው ወይንስ እግዚአብሔርን ስለምንወደው ነው? እርሱን ለማግኘት ድምፁን ለመስማት ከልባችን፣ ትልቋ ቃል እሷ ነች፣ ከልባችን ጓጉተን ነው ወይ መጽሐፍ ቅዱስ የምናነበው? አንድ በራሻ ቤተክርስቲያን ውስጥ የቅድስና ማዕረግ ያላቸው አንድ አባት ምን ብለዋል? አንድ ምድራዊ ንጉሥ በስምህ ደብዳቤ ቢጽፍ ያንን ደብዳቤ ገልጠህ ለማንበብ ምን ያህል ትጓጓለህ? ስታነበውም ለአንተ የተጻፈልህ ደብዳቤ ስለሆነ ከአንድ ትልቅ ንጉሥ በምን አይነት ደስታ ታነበዋለህ? ምን ያህል ጓጉተህ ታነበዋለህ? መጽሐፍ ቅዱስ ማለት ከእግዚአብሔር ለእኛ የተጻፈ ደብዳቤ ነው። ሊያውም ለእያንዳንዳችን የግል መልእክት አለው መጽሐፍ ቅዱስ። በኋላ ላይ አሁን መጽሐፍ ቅዱስን ስናነብ በምን አይነት መንገድ እናነባለን የሚለውን ያን እናያለን። ለሁላችንም በስማችን የተጻፈ መልእክት አለው። የእኛን ሕይወት የሚዳስስ መልእክት አለው። ያውም መልእክቱ የመጣው ከምድራዊ ንጉሥ ሳይሆን የሰማይና የምድር ገዢ ከሆነ ከእግዚአብሔር። በዛ መንገድ ጓጉተን ነው ወይ? አሁን ከላይ ያሉትን ነገሮች ካነሳችኋቸው የሆነ ከውጭ ሆኖ የሚያስገድደን ነገር ነው መጽሐፍ ቅዱስ እንድናነብ እያደረገን ያለው። ወይ የሆነ ከውጭ ከሰዎች የሚመጣብንን ጥያቄ ለመመለስ፣ ወይ ሰዎችን ለማስተማር፣ ወይ ወቀሳ ስለበዛብን፣ ወይ ደግሞ የራሳችንን ይሄ personal ego የሆነ በቃ አንዷ መጽሐፍ ቅዱስን አንብቤዋለሁ ይህን ነገር አውቀዋለሁ ለማለት የሆነ ከውጭ የምንፈልገው ነገር ነው መጽሐፍ ቅዱስን ብዙ ጊዜ እያስነበበን ያለው። ለዛ ነው መጽሐፍ ቅዱስን እንደው ሕይወት ያልሆነ። ግን መጨረሻ ላይ ያነሳነው ነገር ግን ምንድን ነው? መጽሐፍ ቅዱስን በትክክለኛው መንገድ ለማንበብ መጽሐፍ ቅዱስን የማንበብ ፍላጎት መምጣት ያለበት ከልባችን። ቀስቃሽ አያስፈልገውም እኮ እግዚአብሔርን ከወደድነው። እንደው እግዚአብሔር ምን ይሻል፣ እግዚአብሔር ምን ይፈልጋል፣ ለእኔስ የጻፈው መልእክት ምንድን ነው? የእግዚአብሔር ድምፅ ምን ይላል? እግዚአብሔር ማወቅ እፈልጋለሁ፣ ወደ እግዚአብሔር መቅረብ እፈልጋለሁ የሚል ክርስቲያን እኮ ምን ቀስቃሽ ያስፈልገዋል? ለዚያ ቀስቃሽ አያስፈልገውም። ከልባችን ጓጉተን የምናነበው መጽሐፍ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ ጓጉተን የምናነበው መጽሐፍ ነው መሆን ያለበት። ስለዚህ ይህንን እንያዝና እግዚአብሔር ይርዳን። መቼስ ያው ሁላችን የምንቸገርበት ትልቅ ነገር ይሄ ነው። እንደው ከልብ የሆነ ነገር ስለማይኖረን ነው ብዙ ጊዜ እንደው የማንዘልቀውም እና እግዚአብሔር እንደው ፍቅሩን በልባችን ያሳድርብን። ስለዚህ መጽሐፍ ቅዱስን እንዴት እናንብብ የሚለውን ነው የምንመልሰው። ሶስት ነገሮች እናነሳለን። መጽሐፍ ቅዱስን ለማንበብ ሶስት መሰረታዊ ነገሮች ያስፈልጉናል። አንደኛ የራስ ዝግጅት ነው። የራስ ዝግጅት። ሁለተኛ መምህራን ናቸው። ሶስተኛ መንፈስ ቅዱስ። መጽሐፍ ቅዱስን ኦርቶዶክሳውያን የሚያነቡት እነዚህን ሶስት ነገሮች ይዘው ነው። የመንፈስ ቅዱስን እርዳታ፣ የመምህራንን ትምህርት ማብራሪያ፣ ትርጓሜ እና የራስ ዝግጅትን ይዘው ነው። ስለዚህ መጀመሪያ የምናነሳው የራስ ዝግጅትን ነው። የምናዘጋጀው ልባችን ነው። ምክንያቱም ከልብ ነው መሆን ያለበት ብለናል። ልባችን መዘጋጀት አለበት። የእግዚአብሔርን ቃል እንደው ለመፈለግ፣ ለመጓጓት፣ ወደ እግዚአብሔር ለመድረስ ልባችን መዘጋጀት አለበት። ጌታ ስለ ይህም መቼስ በዚህ አሁን በክረምቱም መግቢያ ላይ እየተነበበልን ያለ የወንጌል ክፍል ነው። ባለፈውም ሳምንት የተነበበልን ነው። በድጋሚ በዚህም ሳምንት የሚነበበው ይሄኛው ወንጌል ነው። የማቴዎስ ወንጌል ምዕራፍ 13 የመጀመሪያው ሳምንት ላይ ክረምት በገባ በመጀመሪያዎቹ 2 ሳምንታት ላይ ቤተክርስቲያን እነዚህን የወንጌል ክፍላት ታነባለች። መልእክቱ አንድ አይነት ነው። አንዱ ሉቃስ፣ አንደኛውን ማቴዎስ የጻፏቸው ናቸው። ጌታ በዘሪው ምሳሌ አድርጎ ተናግሯል። የዘሪው ምሳሌ ላይ ትልቅ መቼስ ያንን ማብራሪያውን ሁል ጊዜ ስለምንማረው በዝርዝር አንገባበትም። ግን የዘሪው ምሳሌ ላይ አንድ ትልቅ የቀረበልን ነገር ምንድን ነው? የእግዚአብሔር ቃል በዘር ምሳሌ ሆኖ ቀርቦልናል። የእኛ ልብ ደግሞ በአራት አይነት መንገድ፣ በአራት አይነት ምሳሌ ጌታችን ኢየሱስ ክርስቶስ አስተምሮናል። በመንገድ፣ ጭንጫ በበዛበት ወይም አለት ባለበት መሬት፣ እሾህ በበዛበት መሬት እና በመልካም መሬት ተመስሏል። አሁን የእነዚህ ልዩነታቸው ምንድን ነው? የመሬቱ ዝግጅት ነው ልዩነቱ። ቃሉ አንድ ነው፣ ዘሩ አንድ ነው። ዘሩ አንድ ነው። አንደኛው በሰው እግር የተጠቀጠቀ ነው፣ በቃ ደንዳና ልብ ነው። ሁለተኛው ከላይ አፈር ያለው ይመስላል፣ ግን ውስጡ ድንጋይ ነው። ሶስተኛው እሾህ የበዛበት ነው። አራተኛው ግን የታረሰ ለም መሬት ነው። ለም መሬት ነው። የትኛው ላይ የዘራ ነው ነው ፍሬ የሚሰጠው? ጌታችን ኢየሱስ ክርስቶስ መልካም መሬት ላይ የተዘራው 30፣ 60፣ 100 ፍሬ አፈራ ይላል። ብዙ እጥፍ ያፈራል። ሌሎቹ ግን ለፍሬ አልደረሱም። አንደኛው ጭራሽ እንኳንስ ለፍሬ የመጀመሪያው ገና የተዘራው ዘር ወደ ውስጥ እንኳን ሳይዘልቅ እዛው እላይ ላይ እንደተንጓለለ ወፎች መጥተው የለቀሙት። ሁለተኛው ትንሽ ጥረት አድርጓል፣ ወደ ውስጥ ገብቷል፣ ዘልቋል። ስር ማውጣት ሲጀምር ነው ያልቻለው። ለስሩ የሚሆን መልካም መሬት አይደለም። ስሩ ደንጋይ ነው፣ ጭንጫ ነው፣ አለት ነው። ሶስተኛው ከዚህ በተሻለ በደንብ ስርም አውጥቷል፣ አገዳ አውጥቷል፣ ቅጠል አውጥቷል። የቀረው ፍሬ ማፍራት ፍሬ ማፍራት። ስለዚህ ልባችንን ከነዚህ ከሶስቱ እነዚህን ሶስቱን መምሰል የለበትም። ይሄ ደንዳና ልብ ይዘን መጽሐፍ ቅዱስን 10 ጊዜ ብናነበው፣ ከኦሪት እስከ ራእይ ድረስ መላልሰን መላልሰን ብናነበው ምንም አይዋሃደን፣ ምንም አይለውጠንም። ምክንያቱም መጽሐፍ ቅዱስ የምናነበው ለመለወጥ ነው ብለን ያነበብነውን ነገ የምንረሳው ከሆነ፣ ከልባችን የማናሳድረው ከሆነ፣ ስራ የማንሰራበት ከሆነ፣ ሰምተን የምንዘነጋው ከሆነ፣ ባለማስተዋል የምናነበው ከሆነ ምን ይጠቅመናል? እና ይሄ ያነበቡት የሰሙት ዘሩ የሚነጠቅባቸውን ሰዎች መስለን ማንበብ የለብንም። ልባችንን ማዘጋጀት አለብን። ልባችን ውስጥ ውስጥ የተሰገሰጉ ደግሞ አለቶች አሉ፣ ጠጠሮች አሉ፣ ድንጋዮች አሉ። እነሱን ለቅሞ ማውጣት አለብን፣ ማውጣት ያስፈልጋል። ለእግዚአብሔር ቃል የማይመች አሁን በውስጡ የሆነ ነው ጥላቻን የሆነ ክፉ ነገርን በውስጡ ስንቅር አድርጎ የያዘ ሰው የእግዚአብሔርን ቃል ቢያነብ የሆነ የሆነ ያህል እንደው ደስ ሊያሰኘው ይችላል። የሆነ ስሜት ሊሰጠው ይችላል። የሆነ ቦታ ላይ የሆነ ሰዓት ላይ እንደው መልእክቱ ሊገባው ይችላል። ግን በቃ የእግዚአብሔር ቃል ግን ወደ ልቡ ስር ሰዶ ሊበቅል ግን አይችልም። ለፍሬ ሊደርስ ግን አይችልም። በልቡ ውስጥ የተሰነቀረ ጭንጫ፣ ድንጋይ፣ አለት አለ። ያ መውጣት አለበት። ልባችንን ንጹሕ ማድረግ ያስፈልጋል። መዘጋጀት ያስፈልጋል። እሾህ የዚህ ዓለም ሀሳብ ነው ብሎ ጌታችን ኢየሱስ ክርስቶስ ተርጉሞልናል። አሁን ትልቁ ችግራችን እሱ ነው። ብዙ ጊዜ ለፍሬ እንዳንደርስ የሚያደርገን የዚህ ዓለም ጭንቀት ነው። የዚህ ዓለም ሀብት ንብረት፣ የዚህ ዓለም ምኞት ነው እና እነዚህን ሁሉ እግዚአብሔር እንደው ከልባችን ላይ ያስወግድልን። ልባችንን ማዘጋጀት ያስፈልጋል። ወደ እግዚአብሔር ቃል ስንቀርብ እስቲ ልባችን መልካም መሬት አድርገን እስቲ ቃሉ በልቤ ውስጥ ይዘራ፣ በዚህ በምሰማው ቃል ፍሬ ለማፍራት ልዘጋጅ ልዘጋጅ። ይህንን ቃል የሚቃወም ነገር በሕይወቴ አይኑር፣ የእግዚአብሔርን ቃል የሚቃወም ነገር በልቤ ውስጥ መቀመጥ የለበትም ብለን እስቲ መጀመሪያ ልባችንን እናጥረው። ገበሬ ዘር ከመዝራቱ በፊት መሬቱን ያርሰዋል፣ ኮረቱን አለቱን ለቅሞ ያወጣል፣ አረሙን ይነቅላል ይነቅላል።
እሾሁን በእሳት ያቃጥለዋል እና እንጂ መሬት ላይ ይሄ የተጠቀጠቀ መሬት ላይ ዘር አይዘራም፣ ዘር አይዘራም። አለት የበዛበት መሬት ላይም አይዘራም። መሬቱን አለስልሶ አፈሩን አለስልሶ ነው። እና ልባችን ልክ እንደዚሁ ለእግዚአብሔር ቃል መዘጋጀት አለበት። አንዱ የሚያዘጋጀው መጨረሻ ላይ የምናነሳው ጸሎት ነው፣ እንመጣበታለን። ሌላው ሁለተኛ ምንድን ነው? ልብን መክፈት። አሁን ይሄ በመጽሐፍ ቅዱስ ውስጥ ብዙ ቦታ ላይ ተጠቅሷል። እኛ አሁን እግዚአብሔር መከተል የምንፈልገው ወይም እግዚአብሔር ማወቅ የምንፈልገው የሆነ በመጠን እምብዛም ብዙ መቅረብ አንፈልግም እግዚአብሔርን። ብዙ ምክንያቶችን የምንደረድር ሰዎች አለን። እንደው በጣም ከቀረብኩኝ ፈተና ይበዛብኛል፣ ፈተና ይበዛብኛል። እና የሆነ እንደ ጴጥሮስ በቃ በርቀት ጌታን መከተል፣ ልባችንን ሰጥተን ልባችንን ደጁን ከፍተን ሳይሆን እንደው በቃ የሆነ የልማድ ህይወት አለ አይደለ? ያንን የልማድ ህይወት እየፈጸሙ በቃ የሆነ comfort zone ውስጥ ገብቶ ተመቻችቶ መኖር። ልብን መክፈት፣ ልብን መክፈት። ቅዱስ ጳውሎስ ሲያስተምር ብዙ ሴቶች ተሰብስበው ይሰሙት ነበር። አንዲት ሴት ግን እሷ ብቻዋን ስሟ ተለይቶ ተጠራ፣ ልድያ። ለምንድን ነው ይቺ ሴት ከሌሎቹ ሴቶች ተለይታ የተጠራችው? ቅዱስ ጳውሎስ ሲያስተምር የሚለውን ታስተውለው ነበረ። ለምን? ጌታ ልቧን ከፈተላት ነው የሚል። እግዚአብሔር ልባችንን ይክፈትልን። የተዘጋ ልብ ይዘን የእግዚአብሔርን ቃል ብንሰማው ጆሯችን ይሰማዋል፣ ልባችን ግን አይሰማውም። ጌታችን ኢየሱስ ክርስቶስም ለደቀ መዛሙርቱ ወደ ሰማይ ከማረጉ በፊት ከትንሣኤው በኋላ ያደረገላቸው ያን ነው። መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው ነው የሚል፣ ከፈተላቸው። እና ብዙ ጊዜ የሆነ የምንሰማው የእግዚአብሔር ቃል ውስጣችን ልውጥ የማያደርገን፣ እንደው ስብር የማያደርገን፣ ውስጣችንን የማይነካው። አሁን አንዳንዶች ለምሳሌ የእግዚአብሔርን ቃል ሰምተው የእግዚአብሔር ቃል እንደው ያስለቅሳቸዋል፣ እንባን እንዲያወጡ ያደርጋቸዋል። ሌላው ሰው ደግሞ ሰምቶ ምንም አይመስለው፣ ምንም አይመስለውም። ለምን? ለምን? አንዱ ልቡን ከፍቶ ይሰማል፣ አንደኛው ደግሞ ልቡ ተከድኖ ይሰማል። ልብን መክፈት፣ በቃ ለእግዚአብሔር ራስን መስጠት፣ ዝግጁ መሆን፣ እግዚአብሔርን ለመቀበል ወደ እግዚአብሔር በምንችለው አቅም ለመቅረብ ራሳችንን ማዘጋጀት። ሌላው ራሳችንን ስናዘጋጅ የእግዚአብሔርን ቃል ብዙ ጊዜ ደጋግመን እንዳልነው የምንሰማው ለመለወጥ፣ ለመታዘዝ ነው። አንብበን ሰምተን ለመለወጥ እንጂ አንብበን ሰምተን እውቀት ለማዳበር አይደለም። የእግዚአብሔር ቃል ከሌሎች መጻሕፍት የሚለየው በዚህ ነው። እሺ ብለን ለመታዘዝ ነው። ስለዚህ ይሄ በጣም ለእግዚአብሔር ራስን መስጠትን ይጠይቃል። መጽሐፍ ቅዱስን ስናነብ ለምንሰማው በውስጡ ለምናገኘው ቃል ሁሉ ለመታዘዝ ራሳችንን ማዘጋጀት። ሐዋርያው ቅዱስ ያዕቆብ በአንደኛ መልእክቱ በመጀመሪያው ምዕራፉ በመልእክቱ የመጀመሪያው ምዕራፍ ቁጥር 22 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሆኑ ብሎናል። ዝም ብሎ መስማት፣ ዝም ብሎ ማንበብ ራስን ማሳት ነው። ምክንያቱም መጽሐፍ ቅዱስ ስለዚህ አልተጻፈማ፣ ሰምተን እንድናደርገው ነው። ስለዚህ ይህም ዝግጅትን ይጠይቃል። መጽሐፍ ቅዱስን በገለጥን ቁጥር በዚህ መጽሐፍ ውስጥ ለማነበው ለምሰማው ቃል ለመታዘዝ ዝግጁ ነኝ ብለን ነው መጽሐፉን መግለጥ ያለብን እንጂ እንዲሁ አንብበን ሰምተን ታሪኩን ተምረን ለማለፍ መሆን የለበትም። ሌላ መጽሐፍ ቅዱስን ስናነብ አንዱ ከኛ የሚያስፈልገው ዝግጅት ማስታወሻ። እኔ ስንቶቻችን ምን ያህል የግል ማስታወሻ እንዳለን እስቲ ራሳችሁን ጠይቁ። እስከ ዛሬ ድረስ የተማራችኋቸውን ትምህርቶች መጽሐፍ ቅዱስም ስታነቡ እንደው እግዚአብሔር መንፈስ ቅዱስ የገለጠላችሁን ነገር፣ እንደው በዛ ቀን የተማራችሁትን ነገር፣ ውስጣችሁን የነካውን ነገር፣ እንደው የሆነ ጊዜ ላይ የለወጣችሁን የእግዚአብሔርን ቃል ምን ያህል ማስታወሻ ይዛችኋል? በነገራችን ላይ የግል ማስታወሻ በጣም ትልቅ ሀብት ነው። ያቺ ሰዓት እኮ እኛና መንፈስ ቅዱስ የተገናኘንባት ሰዓት ነች። ያ ቃል ውስጣችን ገብቶ የሆነ እንደው ልባችንን ከኮረኮረው፣ የሆነ ስሜት ከሰጠን በዚያች ሰዓት መንፈስ ቅዱስ በውስጣችን ስራ የሰራባት ሰዓት ነች። ያቺ ሰዓት እኮ መረሳት የለባት፣ መጻፍ አለባት፣ መያዝ አለባት። እግዚአብሔር መንፈስ ቅዱስ በዛች ሰዓት የገለጠልን ነገር ነች ያቺ። አሁን ይሄ ለእኛ ሀብት ነው። የሆነ ሰዓት ላይ ስንደክም የራሳችንን የግል ማስታወሻ ራሱ አውጥተን ብናነብ ብዙ ነገር እናገኛለን። ብዙ ነገር እናገኛለን። የሆነ ሰዓት ላይ የነበረንን ብርታት፣ የሆነ ሰዓት ላይ የነበረንን ጽናት፣ የሆነ ሰዓት ላይ እንደው እያነበብን መጽሐፍ ቅዱስ በምን አይነት መንገድ እንረዳው እንደነበረ ራሱ እኮ ያሳየናል። የግል ማስታወሻችን ራሱ እኮ ወቃሽ ይሆናል። በደከምን፣ በዛልን፣ ተስፋ በቆረጥን ሰዓት ራሱ የግል ማስታወሻችን ትልቅ ሀብት ነው። ትልቅ ሀብት ነው። መጽሐፍ ቅዱስን ስታነቡ ማስታወሻ እየያዛችሁ አንብቡ። በዚያ ሰዓት የምታነቡት መጽሐፍ በተለይ ልባችሁን የማረከውን፣ በውስጣችሁ የሆነ መልእክት ያገኛችሁበትን፣ ከሕይወታችሁ ጋር የተዛመደላችሁን ቃል እንዲሁ ሰምታችሁ አንብባችሁ አትለፉት። ማስታወሻ ያዙ፣ ማስታወሻ ያዙ። ያ ማስታወሻ በጣም ይረዳናል። ትልቅ ሀብታችን፣ ትልቅ ሀብታችን። ብዙዎቹም የጥንት ክርስቲያኖች ያወረሱን እኮ ይህንን እኮ ነው። ይህንን ያወረሱን እነዚህ ነው። እና ይሄ ምናልባት እንደው እኛ የምንይዛቸው ማስታወሻዎች ራሱ ከኛም አልፈው እኮ ሌሎች ሰዎችንም ሊጠቅሙ ይችላሉ። ምክንያቱም በዚያ ሰዓት እግዚአብሔር መንፈስ ቅዱስ በሕይወታችን ስራ የሰራበት ስለሆነ ማስታወሻ መያዝ ትልቅ ትልቅ አንድ ዝግጅት ነው። ስለዚህ ስናነብ ዝም ብለን እንደው ሌላው ምንድነው ማስታወሻ እየያዝን ስናነብ በውስጣችን የተረዳነውን ነገር እንደገና በቃል ስንገልጸው ያንን ቃል የምንረዳበት መረዳት ከፍ ይላል፣ ከፍ ይላል። እና አንድ ሰው ዝም ብሎ ሲያነብና ማስታወሻ እየያዘ ሲያነብ አረዳዱ ይለያያል፣ ይለያያል። ምክንያቱም በውስጣችን የገባውን ነገር መልሰን በቃላት አውጥተን ስንጽፈው ይሄ ወደ በለጠ መረዳት ያደርሰናል። ስለዚህ ማስታወሻ ያዙ። ሌላው ራሳችንን ስናዘጋጅ የሚያስፈልገው ነገር ምንድነው? ፈሪሃ እግዚአብሔር ነው። በተለይ የኛ ኦርቶዶክሳዊት ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍትን እንዴት ባለ ክብር እንደምትጠብቃቸው የቤተክርስቲያን ታያላችሁ። በሱቲ ተሸፍነው አቧራ እንዳይበንባቸው፣ ጢስ እንዳይነካቸው በጣም ከፍተኛ ጥንቃቄ ተይዞ ስንሸከማቸው በፍርሃት፣ መጽሐፍ ሲገለጥ አሁን እኛ እዚህ ሀገር መተን ነው እንደው የጸሎት መጽሐፉ ምኑም እንዲህ ግንጥል ብሎ ሲገለጥ እንደው አባቶቻችን ይቆጣል። እንደዛ አይገለጥም መጽሐፍ ቅዱስ በስነ ስርዓት ነው። ከፈሪሃ እግዚአብሔር ጋር ነው። እንደው አያያዙ ራሱ ከፈሪሃ እግዚአብሔር፣ ምክንያቱም በዛ ውስጥ ያለ የእግዚአብሔር መንፈስ ነው፣ የእግዚአብሔር ቃል ነው። መጽሐፉን አክብረን መጻሕፍት በቤተክርስቲያን ውስጥ ትልቅ ክብር ይሰጣቸዋል። በትልቅ ክብር ነው ቤተክርስቲያን የምትይዛቸው። እና ለምን? በቃ ስለምትረዳው ነው። ቤተክርስቲያን እኮ በዛ ውስጥ ማን እንደሚገለጥ ስለምትረዳው ነው። አያያዙ ብቻ ሳይሆን ስናነበውም ልክ ከዛው ከፈሪሃ እግዚአብሔር ጋር ልናነበው ይገባናል። በዛ መጽሐፍ ውስጥ እያገኘን ያለ ነው እግዚአብሔርን ራሱን ነው። እያናገረን ያለ ነው እግዚአብሔርን ራሱን ነው። እየሰማን ያለ ነው የእግዚአብሔርን ድምፅ ነው። ስለዚህ ከፈሪሃ እግዚአብሔር ጋር ሆነን ልናነበው ይገባል። ሌላው መጽሐፍ ቅዱስን ስናነብ የእኛ ዝግጅት ውስጥ ምን ያስፈልጋል? እምነት ያስፈልጋል። መጽሐፍ ቅዱስ ሁለት ነገሮችን አንድ ላይ አጣምሮ የያዘ ነው። አንደኛ በቃላት የማይገለጥ፣ በሰው ሕሊናም ሊረዱት የማይቻል እግዚአብሔርን የሚገልጥ መጽሐፍ ነው። ስለዚህ ይሄ በቃላት የማይገለጠውን እግዚአብሔርን መጽሐፍ ቅዱስ ይገልጠዋል። ስለዚህ ሁለት ነገሮችን ይዟል። የማይገለጠውን እግዚአብሔርን በደካማ የሰው ቋንቋ ማለት ነው። ልክ ይሄ አሁን ጌታችን ኢየሱስ ክርስቶስም የእኛን ባህሪ ባህሪው ሲያደርግ በዚሁ መንገድ ነው የተገለጠው። ፍጹም ሰው ፍጹም አምላክ ሆኖ ነው የተገለጠው። በደካማ ባህሪያችን ተገልጧል፣ ሰው ሆኖ ተገልጧል። አምላክነቱ ግን አልቀረም። ስለዚህ ፍጹም አምላክ ነው፣ ፍጹም ሰውም ነው። መጽሐፍ ቅዱስም ልክ እንደዛ ነው። የእግዚአብሔር ቃል ነው፣ በደካማ የሰው ቋንቋም የተገለጸ እና መጽሐፍ ቅዱስ ልንረዳው የማንችለውን እግዚአብሔርን የሚገልጥ ስለሆነ፣ የእግዚአብሔር ምስጢር ያለበት፣ ስለ እግዚአብሔር የሚናገር ስለሆነ ፍጹም የሆነ እምነት ያስፈልገናል። አምነነው የምናነበው መጽሐፍ ነው መጽሐፍ ቅዱስ። ብዙ ሰዎች ቅድም እንዳልነው መጽሐፍ ቅዱስን በጣም በብዙ መንገድ ያነቡታል። የማይለውጣቸው ለምንድን ነው? እምነት ስለሌላቸው። በቃ የእግዚአብሔር ቃል ነው፣ የእግዚአብሔር ድምፅ ነው ብለው አምነው ስለማያነቡት አይለውጣቸው።
እንድንለወጥ እምነት ያስፈልገናል። ሌላው በጣም ትልቁ ነገር ምናልባት መጨረሻም ላይ ደግመን የምናነሳው ቅድም እንዳልነውም ይሄ መሬቱን የምናስተካክልበት እንደው ልባችንን የምናስተካክለው በጸሎት ነው። መጽሐፍ ቅዱስን ከማንበባችን በፊት ከልብ የሆነ ጸሎት ያስፈልጋል። ክርስቲያኖች፣ ከልብ የሆነ ጸሎት፣ ልባችን ለቃሉ የተዘጋጀ እንዲሆን፣ ልቤ ለቃልህ የተዘጋጀ ይሁን፣ በውስጥ ያለውን እሾሁን አለቱን ነቅለህ አውጣልኝ፣ እንደ መንገድ መሬት የጠነከረውን ልቤን ለቃልህ የተመቸ መልካም መሬት አድርግልኝ፣ ቃሉን እንዳይነጥቀኝ ክፉን መንፈስ ከኔ ያርቅልኝ፣ ፍጹም ማስተዋልን ስጠኝ። ለቅዱሳን ሐዋርያት አይምሯቸው እንደከፈትክላቸው አይምሮዬን ክፈትልኝ፣ የልድያን ልብ እንደከፈትከው የኔንም ልብ ክፈትልኝ የሚል ትልቅ ጸሎት ያስፈልገናል። ራሳችንን በጸሎት አዘጋጅተን የእግዚአብሔርን ቃል መስማት ያለብን፣ ማንበብ ያለብን። ከእያንዳንዱ ስብከት በፊት ጸሎት ያስፈልጋል። ቃል እግዚአብሔርን በምንሰማበት በማንኛውም ሰዓት የህሊና ጸሎት ያስፈልገናል። የህሊና ጸሎት ያስፈልገናል። ይሄ የምሰማው ቃልህ የሚወቅሰኝ ሳይሆን ታዝዤው ክብር የሚያሰጠኝ ቃል ይሁንልኝ የሚል ጸሎት ያስፈልገናል። በእያንዳንዱ በሚነገረውም ቃል እንደው ያ ቃል እንዲለውጠን ከጸሎት ጋር ነው የምናነበው። ስናነበው መጨረሻም ላይ ከጸሎት ጋር ነው መጽሐፉን የምንዘጋው። እና ቤተክርስቲያናችን አሁን የሚነበቡ ስንክሳሩም ሲነበብ፣ ሌሎቹ መጻሕፍት ሲነበቡ፣ በቅዳሴ ሰዓትም ባለፈው ጊዜ ስለ ቅዳሴ መጻሕፍት ምንባባት ስንመለከት ይህንኑ ነገር አንስተን ነበር። የምታስታውሱ ከሆነ ቤተክርስቲያን መጻሕፍትን ከመግለጧ በፊት ትጸልያለች። መጨረሻ ላይ መጻሕፍት ከተነበቡ በኋላ ይጸለያል፣ ጸሎት ይቀርባል። ጸሎት ይቀርባል እና ወንጌል ከመነበቡ በፊት የሚጸለዩ ብዙ ጸሎቶች አሉ። ወንጌሉ ከተነበበ በኋላ ካህኑ 30፣ 60፣ 100 ያማረ ፍሬ የምናፈራበት ይሁን ይሄ የሰማነው ቃል ብሎ ይጸልያል፣ ይጸልያል። እንጸልያለን። የእግዚአብሔርን ቃል ሁል ጊዜ ከጸሎት ጋራ መስማት ያስፈልጋል። ስለዚህ እነዚህም በመሳሰሉ ነገሮች ራስን ማዘጋጀት ያስፈልጋል። ክርስቲያኖች ራሳችንን ካዘጋጀን በኋላ ቅዱሳት መጻሕፍትን እናነባለን። መጽሐፍ ቅዱስን በግላችን አንብበን የምንረዳው መጽሐፍ አይደለም። ፊደል ስለቆጠርን ማንበብ ስለቻለን የምንረዳው መጽሐፍ አይደለም። መጽሐፉ በመንፈስ ቅዱስ መሪነት የተጻፈ መጽሐፍ ነው። መጽሐፉ ምስጢረ እግዚአብሔርን የያዘ ነው። አምላካውያት መጻሕፍት ያሉበት መጽሐፍ ነው። ስለዚህ በስጋዊ ጥበብ የምንረዳው መጽሐፍ አይደለም። ለእኛ ለኢትዮጵያውያን እንዲሁም ትልቁ ምሳሌያችን ማን ነው? ኢትዮጵያዊው ጃንደረባ ነው። አባታችንን ባኮስን ነው መምሰል ያለብን እኛ። የነቢዩ የኢሳያስን መጽሐፍ ያነብ ነበር። ስለ ጌታችን ስለ ኢየሱስ ክርስቶስ የተነገረ ትንቢት ነው። ጌታ ኢየሱስ ክርስቶስ ወደዚህ ዓለም መምጣቱን፣ ካሳ መክፈሉን፣ የሰው ልጅ ማዳኑን ገና አላወቅም። ኢትዮጵያዊ ጃንደረባ እንደ ብሉይ ኪዳን ስርዓት ለአምልኮት ወደ ኢየሩሳሌም እየሄደ ነው። የነቢዩ የኢሳያስ መጽሐፍ ግን ሳያቋርጥ ያነበዋል። ባይገባውም ያነበዋል፣ ባይገባውም ያነበዋል። ስለዚህ ሐዋርያው ተላከለት። በቃ ያ ምክንያቱም በእምነት ሆኖ፣ በመታዘዝ ሆኖ፣ በፈሪሃ እግዚአብሔር ሆኖ፣ በንጹህ ልብ ሆኖ ስለሚያነበው ጌታ ምን ላከለት? ፊልጶስን ላከለት። እንደው መንፈስ ቅዱስ ነው ፊልጶስን የመራው። ሂድ ይህንን ሰረገላ ተከተል ብሎ የመራው እግዚአብሔር መንፈስ ቅዱስ ነው። የሐዋርያት ሥራ ምዕራፍ 8ን ስንመለከት። ስለዚህ ፊልጶስ ቀርቦ በእውኑ የምታነበውን ታውቀዋለህን አለው ይላል። ጃንደረባው ምንድን ነው ያለው? የሚተረጉምልኝ ያስተማረኝ ሳይኖር በምን አውቀዋለሁ? እንዴት እረዳዋለሁ? የሚል መልስ ነው የሰጠ። ይሄ አያችሁ ትህትና ነው። ይሄ የሚመስለኝ እንዲህ ስለሆነ ነው ብሎ ሰው መጻሕፍትን በዛ መንገድ መተርጎም የለበትም። የቤተ ክርስቲያን ባለቤት፣ የመጽሐፍት ባለቤት ቤተ ክርስቲያን ነች። በቤተ ክርስቲያን ውስጥ ያሉ ክርስቲያኖች ይህንን በምን መንገድ ተረድተውታል፣ በምን መንገድ ተርጉመውታል፣ ቅዱሳን አባቶቻችን በምን መንገድ ተርጉመውታል ይላል እንጂ ክርስቲያን እኔ የሚመስለኝ እንዲህ ነው ብሎ አይተረጉምም። እንደ ኢትዮጵያዊ ጃንደረባ የዚህን ትርጉሙን ሳልሰማ ሳልማር የሚመራኝ መምህር የሚያስረዳኝ መጽሐፍ ሳይኖር እንዴት አውቀዋለሁ ነው ያለው። እና በዚህ መንገድ ነው መጽሐፍት የምናነበው። መምህራን ያስፈልጋሉ። ስለዚህ መጽሐፍ ቅዱስን ስናነብ ያልገባን ያልተረዳን ነገር ካለ ማስታወሻ ይዘን መምህራንን መጠየቅ። ደግሞ አሁን ያለንበት ዘመን ደግሞ ያለ መምህራንም ብዙ መንገድ መጓዝ የምንችልበት ዘመን ላይ ያለ ነው። ብዙ መጻሕፍት የተተረጎሙበት፣ ብዙ መጻሕፍትም እንደው እኛ ልንሸከመው ከምንችለው በላይ እጃችን ላይ ያሉበት ዘመን ላይ ነው። በድሮ ዘመን አንድን የትርጓሜን መጽሐፍ ለማግኘት ብዙ ዘመን በእግራቸው ይጓዙ ነበር። አንድ መጽሐፍ የሆነ ገዳም ሄዶ አንብቦ ለመምጣት አንዱ ሌላውን መጽሐፍ እንደዛ እያሉ ነው አባቶቻችን የደከሙ። ዛሬ እኔና እናንተ እጃችን ላይ በዓለም ላይ ያሉ መጻሕፍትን ሁሉ አንድ ጊዜ ማግኘት የምንችልበት ዘመን ላይ ያለ ነው። ስለዚህ ይሄ እውነተኞቹ ጥንታውያን ኦርቶዶክሳውያን አባቶቻችን የተረጎሙትን ትርጓሜያት መመልከት ያንን መጽሐፍ በምን መንገድ ልንረዳው ይገባል የሚለውን ነገር ያግዘናል። ስለዚህ ይሄ አንብበን ያልተረዳነውን ነገር መምህራንን እንጠይቃለን፣ የትርጓሜ መጻሕፍትን እንመረምራለን፣ እናነባለን። በዚህ በኦርቶዶክስ ቤተክርስቲያን ውስጥ ይሄ patristic ወይም የጥንት አባቶች ትርጉም የምንለው በጣም መሰረታዊ ነገር ነው። ይሄ የአባቶችን የትርጉም መንፈስ ወይም የእነሱን አእምሮ ይዘን ነው መጻሕፍትን የምንመለከተው የምናነበው። ስለዚህ የእነሱ ትርጓሜ በተለይ ለመጽሐፍ ቅዱስን በትክክለኛው መንገድ እንድንረዳው ከስህተት ትምህርትም እንድንጠበቅ ያደርገናል። ስለዚህ ትልቁ ሁለተኛው አስፈላጊው እሱ ነው። ሶስተኛው የመንፈስ ቅዱስ መሪነት ነው። መንፈስ ቅዱስ ገላጭ ነው፣ ይገልጥልናል። ሌላው አጽናኝ በመጣ ጊዜ ሁሉን ያስረዳችኋል ብሎ ጌታችን ኢየሱስ ክርስቶስም ነግሮናል በወንጌል። በትንቢተ ሕዝቅኤል ምዕራፍ 2 ላይ በተናገረኝም ጊዜ ይላል መንፈስ በእኔ ላይ መጣ ይላል፣ አነሳኝም፣ በእግሬም አቆመኝ፣ የሚናገረኝንም ሰማሁ ይላል። እንግዲህ ይሄ ቅዱስ መጽሐፍን ስናነብ ለዚህ ነው መጸለይ ያለብን፣ እግዚአብሔር መንፈስ ቅዱስ በእኛ ላይ እንዲመጣ፣ በእኛ ላይ እንዲያድር፣ ምስጢሩን እንዲገልጥልን፣ በተለይ ደግሞ ለሕይወታችን ለኛ በአድራሻችን በስማችን ለኛ የሚላከውን የግል መልእክታችንን እግዚአብሔር መንፈስ ቅዱስ እንዲያሳየን እንዲገልጥልን። በእያንዳንዱ የእግዚአብሔር ቃል ውስጥ አሁን መጽሐፍ ቅዱስን አንዱ ልዩ የሚያደርገው ሁላችንም እናነበዋለን፣ ግን ለየግል ሕይወታችን የሚሆን መልእክት የያዘ ነው መጽሐፍ ቅዱስ። ቃሉ አንድ ነው። በየህይወታችን ሲተረጎም መንፈስ ቅዱስ ሲተረጉመው ግን በህይወታችን ሁላችን መስማት የሚገባንን ነገር የሚያሳይ የሚገልጥ ነው። ያንን ከመንፈስ ቅዱስ ጋር ሆነን ስናነበው ነው ያንን የምናገኘው። ስለዚህ በህይወታችን ውስጥ የተጨነቀ ሰው ጭንቀቱን በተመለከተ፣ የተረበሸ ሰው፣ ሰላም ያጣ ሰው፣ እረፍት ያጣ ሰው እረፍት ያሳጣውን ነገር በተመለከተ፣ ልጅ የሚያሳድግ ወላጅ፣ ትምህርት የሚማር፣ የሚያርስ ገበሬ፣ ሁላችንም በህይወታችን ለሚያጋጥመን ነገር ሁሉ መጽሐፍ ቅዱስ መልእክት አለው። ያንን ለህይወታችን የሚገባውን መልእክት የሚተረጉምልን የሚገልጥልን መንፈስ ቅዱስ ነው። ቅዱስ ይስሐቅ ሶርያዊ ምን አለ? በቅዱሳት መጻሕፍት ውስጥ በምታገኛቸው ነገሮች ሁሉ ወደ ቅዱሳን ጥልቅ አእምሮ እንድትገባና በትክክል እንድትረዳቸው የቃላቱን ዓላማ ፈልግ። ቃላቱ የተጻፉበት ያ ቃል የተጻፈበትን ዋናውን ዓላማ ፈልግ። ያለ ጸሎት እና የእግዚአብሔርን እርዳታ ሳትጠይቅ አምላካውያት ቅዱሳት መጻሕፍትን ለማንበብ አትቅረብ፣ አትቅረብ። ያለ ጸሎት ያለ እግዚአብሔር እርዳታ ቅዱሳት መጻሕፍትን አትንካቸው፣ አትንካቸው። ቅዱሳት መጻሕፍት ያለ ጸሎትና ያለ እግዚአብሔር መንፈስ ቅዱስ ረዳትነት የሚነበበው አይደለም። እንደዛ ለምንድን ነው አትንካ አትቅረብ የተባለው? ያለ ጸሎት ያለ እግዚአብሔር እርዳታ እነዚህ መጻሕፍት ብንነካቸው ምን እንሆናለን? ምን እንሆናለን? ወደ ስህተት ጎዳና እንሄዳለን። አጣመን እንተረጉማቸዋለን። ወደ ምንፍቅናው እንሄዳለን። ወደ ክህደቱ እንገባለን። ለሕይወት እግዚአብሔር የሰጠንን ቃል ወደ ሞት የሚወስድ ድልድይ እናደርገዋለን። ስለዚህ ቅዱስ መጽሐፍን በእግዚአብሔር መንፈስ የተጻፈ ስለሆነ ያለ መንፈስ ቅዱስ እርዳታ የምናነበው አይደለም። ስለዚህ ሁል ጊዜ መጽሐፍ ቅዱስን ስናነብ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ የሚለው የቅዱስ ዳዊት ጸሎት ያስፈልገናል። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስን ከእኔ ላይ አትውሰድብኝ፣ ቅዱስ መንፈስን ላክልኝ። ይህንን የሚነግረን ጸሎት ይላል በቅዱሳት መጻሕፍት ውስጥ ለሚነገረው ትክክለኛ ግንዛቤ ቁልፍ እንደሆነ አስተውል። ስለዚህ ትልቁ ቁልፉ ጸሎት ነው። መንፈስ ቅዱስን በእኛ ሕይወት አድሮ እንዲተረጉምልን ምንጋብዘው ምንጠራው በጸሎት ነው ማለት ነው። ስለዚህ እነዚህ ያስፈልጉናል። ሶስት ነገሮች ነው ያነሳነው መጽሐፍ ቅዱስን ስናነብ፦ የራስ የልብ ዝግጅት፣ የመምህራን ወይም እነሱ የጻፏቸው መጻሕፍት የትርጓሜ መጻሕፍት እገዛና የመንፈስ ቅዱስ ገላጭነት። ስለዚህ መጽሐፍ ቅዱስን አሁን ስናነብ በሁለት አይነት መንገድ መጽሐፍ ቅዱስን ልናነበው እንችላለን። አንደኛ አጠቃላይ መጽሐፍ ቅዱስን ይዘት ለመረዳት በጣምም ሳንፈጥን ግን እንደው መጠነኛ በሆነ መልእክቱን ልንረዳው በምንችለው ፍጥነት የምናነብበት የንባብ መንገድ አለ። ይሄ ምንድነው? አጠቃላይ መጽሐፍ ቅዱስ ግንዛቤ እንዲኖረን ምን አይነት መልእክት የቱ ጋር አለ የሚለውን የሚያሳየን ነው። ይሄ ምንድነው? Horizontal የሆነ ነው። በቃ ከኦሪት ዘፍጥረት እስከ ራእይ ድረስ ያለውን መጽሐፍ ቅዱስን እንደው እንድንዘልቀው የሚረዳን፣ በሁሉም መጻሕፍት ውስጥ ያለውን መልእክት ቢያንስ እንኳን አንድ ጊዜ እንድንዘልቀው እንድንመለከተው የሚረዳን የንባብ መንገድ ነው። ይበልጥ ደግሞ የምንፈልገው ሁለተኛ አይነት ንባብ አለ። አሁን እነዚህ ሁለቱንም አጣጥመን ነው መውሰድ ያለብን፣ መያዝ ያለ ሁለቱም ያስፈልጉናል። በጣም እጅግ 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 በዝግታ ሆነን፣ ሳንቸኩል፣ በጥሞና ሆነን፣ በጸሎት ሆነን ደግሞ የምናነብበት መንገድ አለ። አሁን የዚህኛው ንባብ ዓላማ አንድ ምዕራፍ መጨረስ ወይም አንድን መጽሐፍ መጨረስ ወይም ሙሉ መጽሐፍትን አንብቦ መጨረስ አይደለም። እሱ አይደለም ዓላማችን። ዓላማችን በመንፈስ ቅዱስ ገላጭነት ለሕይወት የሚስማማንን መልእክት ማግኘት ነው። ዓላማችን እግዚአብሔርን ማግኘት ነው። ከእግዚአብሔር ጋር መነጋገር ነው። በመንፈስ ቅዱስ መሪነት የእግዚአብሔርን ድምፅ መስማት ነው። የእግዚአብሔርን ድምፅ መስማት ነው። ስለዚህ ምናልባት እንዲሁም የብዙ ቅዱሳን ታሪክ ላይም ስንመለከት ምንድን ነው፣ አንድ ምዕራፍ ከፍተው አንድ sentence መጨረስ አይችሉም። በቃ ያቺ በቃ አንዷ ቃል ራሱ ብዙ አገር ይዛቸው ትሄዳለች። ብዙ ነገር ትገልጥላቸዋለች። ብዙ ጎዳና ትወስዳቸዋለች። በቃ አሁን ያ ምንድን ነው? በመጽሐፍ ቅዱስ እንደው በተመስጦ ሆነን ማንበብ፣ የ meditation የምንለው የእግዚአብሔርን ቃል meditate ማድረግ። ይሄ አሁን ዓላማ የዚህኛው ዓላማ ምንድን ነው? ወደ ታች መውረድ ነው፣ depth ነው። በቃ የመጽሐፍ ቅዱስን መልእክት ጠለቅ ብለን መረዳት እንድንችል የሚያደርገን። አሁን ይህንን ስናደርግ ይሄ አንድምታ ትርጓሜውን ማለታችንም አይደለም። ጠለቅ ያለ ግንዛቤ ስንል ይሄ ምዕራፍ እዚህ ጋር ያለው መልእክት በሶስት በአራት መንገድ ይተረጎማል። ቅዱስ ዮሐንስ አፈወርቅ እንደዚህ ብሎ ተርጉሞታል። እንደዛ አይደለም። እዚህ ቦታ ላይ በተለይ የምንፈልገው የእኛንና የእግዚአብሔር መንፈስ ቅዱስን ህብረት አንድነት ነው። በቃ የእግዚአብሔርን ድምፅ መስማት ነው። እንደ አባት እግዚአብሔርን ማነጋገር ነው። ጠለቅ ብለን ከጸሎት ጋር የምናነብበት ክፍል ነው። ስለዚህ ለእነዚህ ለሁለቱም ጊዜ መበጀት ያስፈልጋል ክርስቲያኖች። በተለይ የሁለተኛው ክፍል ህይወታችንን የሚለውጥልን የሚቀይርልን፣ መጽሐፍ ቅዱስ እንድንወደው እንድንጓጓለት የሚያደርገን፣ ምናልባት መጀመሪያ ላይ ስንጀምር የዘረዘርናቸው ጥያቄዎች አሉ። በነዛ መንገድ ሳይሆን ከልባችን ጓጉተን እግዚአብሔርን ፈልገን ፈልገን መጽሐፍ ቅዱስ እንድናነበው የሚያደርገን በዚህ መንገድ መጽሐፍ ቅዱስን ማንበብ ስንጀምር ነው። ትልቁ ችግራችን ቅድም እንዳልነው ይሄ የመጀመሪያው ነጥብ ላይ ብቻ ስለምንወሰንም ነው። ቅዱስ ዮሐንስ አፈወርቅ ምን ይለናል? የመጽሐፍ ቅዱስን ምስጢር፣ የመጽሐፍ ቅዱስን መልእክት አንብበን ተረድተን ልንጨርሰው አንችልም። ፈጽሞ የሚቻል ነገር አይደለም። መጽሐፍ ቅዱስን እንዲሁም ቅዱስ ዮሐንስ አፈወርቅ የመሰለው በምንድን ነው? ወለል የሌለው ባህር መጽሐፍ ቅዱስ ወለል የለውም፣ በቃ ስር የለውም። ወደ ታች በወረድን ቁጥር መጽሐፍ ቅዱስ ይወስደናል።
ቅድም እንዳልነው የብዙ ቅዱሳንም ታሪክ ስታነቡ ይህንን ታዩታላችሁ፣ ይህንን ታዩታላችሁ። አንዲቱን ምዕራፍ ብቻ ይዘው፣ አንዲቱን ምዕራፍ ብቻ አይደለም፣ አንዲት ሐረግ፣ አንዲት ቃል ብቻ ብዙ ብዙ ቦታ ትወስዳለች። ምክንያቱም መጽሐፍ ቅዱስ ወለል የሌለው ባህር ባህር። ስለዚህ እነዚህ ሁለቱንም የንባብ መንገዶች መከተል አስፈላጊ ነው፣ አስፈላጊ ነው። አሁን ሌላው መጽሐፍ ቅዱስን ስናነብ በጣም ትልቅ ነገር የምናነሳው ምንድን ነው? መጽሐፍ ቅዱስን ራሱ መጽሐፍ ቅዱስ እግዚአብሔር ሲነግረን በቃ ከሕይወታችን እንዳይጠፋ ቀንም ሌሊትም እንድናስበው፣ እንድናነበው፣ ከአፋችን እንዳይለይ ይነግረናል። ለምሳሌ በመጽሐፈ ኢያሱ ምዕራፍ 1 ቁጥር 7 ላይ ስትመለከቱ ምን ይላል እግዚአብሔር ኢያሱን ሲያዘው? አገልጋዬ ሙሴ እንዳዘዘህ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሰራ ታውቅ ዘንድ ከእርሱ ወደ ቀኝ ወደ ግራም አትበል። በቃ ከሕጌ ከትእዛዜ ወደ ቀኝም ወደ ግራም አትበል ይልና ምን ይላል? የዚህ ሕግ መጽሐፍ ከአፍህ አይለይ፣ ከአፍህ አይለይ፣ ከአፍህ አይለይ። ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንና በሌሊትም አንብበው፣ የዚያን ጊዜም መንገድህ ይቀናልሃል፣ አስተዋይም ትሆናለህ ይላል። በቀንም በሌሊትም አንብበው። በእርግጥ ያደላቸው ቅዱሳን አባቶቻችን በጸሎትና ቅዱሳት መጻሕፍትን በማንበብ ተወስነው የሚኖሩ ገዳማውያን ብዙ አባቶቻችን አሉ። ትልቅ መታደል ነው የእግዚአብሔርን ድምፅ በቀንም በሌሊትም መስማት። ይሄ ወለል የሌለውን ባህር እንደው ወደ ታች መውረድ፣ እንደው እግዚአብሔር የፈጠረው የዚህ ዓለም ውሃ እንኳን ወደ ውስጥ ዘልቀው ሲገቡበት እንዴት እጅግ ደስ የሚል ውብ ዓለም ነው አይደለም? Scuba diving እየተባለ ወደ ስር እየገቡ ብዙ ሰዎች በዛ ዓለም ያለውን ያዩትን ነገር እንደው በትንሽም ቢሆን በምስልም እያሳዩ ያስደንቁናል። በጣም የሚደንቅ ዓለም ነው፣ የሚደንቅ ዓለም ነው። በቅዱሳት መጻሕፍት ላይ ወለል የሌለው ባህር ውስጥ መግባት ደግሞ ምን ያህል እጅግ ደስ ያሰኝ ይሆን? ስለዚህ በዛ ተወስነው የሚኖሩ ሰዎች አሉ። አሁን ኢያሱ እንደዛ እንደው ከዓለም ስራው ሁሉ ተለይቶ ቀንም ሌሊትም መጻሕፍትን እያነበበ እንዲውልና እንዲያድር አይደለም እግዚአብሔር ይህንን ትእዛዝ የሚሰጠው። በሌሊትም በቀንም አንብበው፣ አስበው። ይሄ ምንድን ነው? የእግዚአብሔርን ቃል በሕሊና ማሰላሰል። አሁን እዚህ ክፍል ውስጥ ሁለት ነገሮችን እንመለከታለን። አንደኛ ቃሉ በልባችን ውስጥ ሲሞላ ንግግራችን ሁሉ በቃሉ የተቀመመ ይሆናል። ለዛ ነው ከአፍ አይለይም የእግዚአብሔር ቃል የተባለው። በእውነት በትክክል የእግዚአብሔርን ቃል መኖር ስንጀምር፣ ከእግዚአብሔር ቃል ጋር እንደው ሕይወታችን በደንብ ሲጣመር፣ አንደበታችን የምንናገረው ነገር ሁሉ ከእግዚአብሔር ቃል ጋር የተዛመደ ነው የሚሆነው ማለት ነው። እንደው ለእያንዳንዱ ነገር የምንጠቅሰው ነገር ውስጥ ራሱ የእግዚአብሔር ቃል ትዝ ይለናል። የእግዚአብሔር ቃል ትዝ ይለናል። ሌላው ሁለተኛው ምንድነው? በቀንም በሌሊትም አንብበው ማለት ይሄ ቅድም ያልነው ይሄ የእግዚአብሔርን ቃል ሳያቋርጡ ማሰላሰል ነው። ትልቁ እዚህ ላይ የምናነሳው ምክር ምንድን ነው? ለምሳሌ በዛ በጥሞና ጊዜያችን፣ በጥሞና ንባባችን ውስጥ አንድ የእግዚአብሔር ቃል ልባችንን ሊማርከው ይችላል። ያንን ቃል ማስታወሻችን ላይ እንይዟለን። ያንን ቃል በሕሊናችን ዝም ብለን ደጋግመን እናሰላስለዋለን። ሙሉ ቀን ማለት ነው። በምንሄድበት ሰዓት ሁሉ ያንን ቃል እናስበዋለን። ይሄ በጸሎት ሰዓት ምናልባት እግዚአብሔር የሆነ እንደው ልባችን እርፍ እንዲልበት ያደረገው ቃል ሊሆን ይችላል። መዝሙረ ዳዊትን የሚጸልይ ሰው ለምሳሌ አምላኬ አምላኬ እገይስ ኀቤከ፣ አምላኬ አምላኬ ወደ አንተ ገሰግሳለሁ የሚለውን አሁን ለምሳሌ መዝሙር 61 ላይ ያለውን የዳዊትን ቃል ቀኑ ሙሉ እያሰላሰለው ሊውል ይችላል። ምን ማለት ነው? ወደ እግዚአብሔር መገስገስ። እንደውም እዛ ላይ አሁን ቅዱስ ዳዊትም ምን ይላል? ኀበ አልቦ ዕፅ ወማይ፣ ይሄ እንጨትም ውሃም የሌለበት በረሃ ውሃን እንደሚጠማ እኔም አንተን ተጠምቼሃለሁ፣ አንተን እሻሃለሁ። ምን ማለት ነው? ምን ማለት ነው? አሁን ይህንን በህይወታችን ውስጥ እንዲሁ ዝም ብለን እያሰብነው ብንውል የውስጣችን በረሃነት፣ ውሃ የተጠማውን፣ እንደው እንጨት ልምላሜ የሌለውን፣ በውስጣችን ያለውን ይሄ በረሃ የሆነውን ህይወታችንን ራሱ የሚያሳይ እኮ የእግዚአብሔር ቃል ነው። አሁን ይህም በህይወታችን ውስጥ በብዙ መንገድ እንተረጉመዋለን። በብዙ መንገድ እንተረጉመዋለን። የበረሃ መሬት ውሃን እንደሚናፍቅ አንተን እናፍቅሃለሁ ይላል እና ዳዊት አሁን ይህንን እያሰላሰለ አንድ ሰው ሊውል ይችላል። በቃ ያቺ ቃል የዛች ዕለት ቃሉ ነች። ምናልባት ይቺ ቃል ሳምንቱ ሙሉ ልታመራምረው ትችላለች እኮ፣ ብዙ ቦታ ልትወስደው ትችላለች። እንደዚህ ማለት ነው በቀንም በሌሊትም አንብበው። አሁን ይህ ሰው የእግዚአብሔርን ቃል እያነበበ ነው ያለው። መዝሙር 1 ላይም ቅዱስ ዳዊት ተመሳሳይ ነገር ነው የሚነግረን። በዛ በባህር ዳር የተተከለችው ዛፍ፣ ሁል ጊዜ ፍሬዋን የምትሰጠው፣ ቅጠሏ የማይረግፈው ዛፍ፣ በቃ የእግዚአብሔርን ቃል የሚያነብ ሰው፣ በቀንም በሌሊትም የሚያስተውለው ሰው ልክ እንደዚች ዛፍ ይሆናል ነው የሚለን። ቃሉን በቀንም በሌሊትም ማሰላሰል። አሁን እንደዚህ ቀኑ ሙሉ ስናስበው ያልናት ያቺ ቃል ሌሊትም በህልማችን ትመጣለች። ስለዚህ ሌሊትም ተኝተን ከእግዚአብሔር ቃል ጋር እንሆናለን ማለት ነው። እንቅልፍ እስኪወስደን ድረስ የባጤ ቆጡን ስናወጣ ስንወርድ፣ እንደው አንዳንድ ጊዜ እንቅልፍ የምናጣውም እኮ ከእግዚአብሔር ቃል ጋር ስለተጣላን እኮ ነው። እና ጥሩ መተኛም ትሆናለች በእግዚአብሔር ያ ቀን ሙሉ ስናሰላስላት የዋልናት የእግዚአብሔር ቃል። ስለዚህ እንዲህ ያለውን በቀን እንኳን አንድ ነገር እንደው ከመጽሐፍ ቅዱስ ንባባችን ውስጥ አንድ ነገር ይዘን ያንን ነገር እያስተዋልን መዋል የእግዚአብሔርን ቃል በቀንም በሌሊትም ማንበብ ማለት እሱ ነው። ማንበብ ማለት እሱ ነው። ስለዚህ ይህንንም ማድረግ ተገቢ ነው። ስለዚህ በአጠቃላይ እንግዲህ ትምህርታችንን የዛሬውን ትምህርት ስናጠቃልል እንደው ምን እናድርግ? እንደ የመጀመሪያው ክርስቲያኖች የእግዚአብሔርን ቃል ኧረ ተው ግድ የላችሁም፣ እግዚአብሔር ጽፏል፣ በየቀኑ ይናገራል። እግዚአብሔር ሩቅ አምላክ አይደለም፣ ድምፁ ይሰማል። ለሚሹኝ ይገኛለሁ ብሏል እግዚአብሔር። አሁን እግዚአብሔር የሚገኝበት ጊዜ ነው። ብንፈልገው ቅርባችን ነው። ድምፁን መስማት እንችላለን። ለሕይወታችን የሚገባውን መልእክት እግዚአብሔር ጽፎ አስቀምጦልናል። ደግሞም ቅዱስ መንፈሱንም ልኳል። ነገረ መንፈስ ቅዱስን ስንነጋገር የከረምንበት ዘመን ነበር። ይሄ ወርሃ ክረምቱ ከመግባቱ በፊት መንፈስ ቅዱስ ተሰጥቷል። መንፈስ ቅዱስ ወርዷል። መንፈስ ቅዱስ ከኛ ጋር ነው ያለው። ስለዚህ እኛ ተዘጋጅተን እንቅረብ። በቃ የጎደለችው እሷ ነች እኮ። ቃሉን ለማንበብ እንደው 10፣ 15፣ 20 ደቂቃ መስጠት በቀን ውስጥ። ደግሞ ብዙ ጊዜ አሁን ብዙ ጊዜ መጽሐፍ ቅዱስ የምናነበው እንደው ከመተኛታችን በፊት ይሆናል እና እንደው እሱ ሰዓት የእግዚአብሔርን ቃል ለመስማትም እንኳን አይደለም፣ ጥልቅ ምስጢር ያለበትን ቅዱሱን መጽሐፍ ለማንበብ አይደለም፣ ሌላ ነገር ለመስራት አይሆንም። እንደው የደከምንበትን ሰዓት መምረጥ የለብንም። መልካም ጊዜ ለእግዚአብሔር እንምረጥ። ቋሚ ጊዜ እናዘጋጅ የእግዚአብሔርን ቃል የምናነብበትን። ስለዚህ ምናልባት እንደው የሚመቸውን ጊዜ ሁላችሁም መርጣችሁ እንደው አንድ ጊዜ ብናበጅለት ጥሩ ነው፣ የእግዚአብሔርን ቃል የምናነብበት። ስናነብ ሁለቱንም አይነት ንባብ ብለናል ቅድም። ሁለተኛ የሚያስፈልገው ከንባብ በፊት፣ በንባብ ጊዜ፣ ከንባብ በኋላ ያነበብነውን ቃል መሰረት አድርገን እንጸልይ። የእግዚአብሔር ቃል ጸሎት ነው። በነገራችን ላይ እያንዳንዱ ቃል በመጽሐፍ ቅዱስ ውስጥ ያለው ነገር ሁሉ ጸሎት ነው። ጸሎት ነው። ታሪኩም ጸሎት ነው። የጥበብ መጻሕፍቱም ጸሎት ናቸው። ሌሎቹ እንዲሁም በተለይ እነዚህ መዝሙራቱም ራሳቸው ጸሎት ናቸው። በእያንዳንዱ ከኦሪት ዘፍጥረት ጀምሮ የምናገኘው እያንዳንዱ የእግዚአብሔር ቃል ጸሎት ነው። ስለዚህ በጸሎት የግል ጸሎት እያደረግን እናንብበው። የግል ማስታወሻ እንያዝ። ቅድም ደጋግመን እንደተናገርነው በየቀኑ እግዚአብሔር በልባችን ውስጥ የሚያስቀምጠው መልእክት በማስታወሻችን ላይ እንያዘው። አሁን ሌሎቹን ነገሮች ማድረግ ያለብን እኛ ተለውጠን ነው። አሁን ተመልከቱ፣ ትምህርት አስተምሩ ስንባልም የምናስተምረው ከግል ማስታወሻችን ላይ ቢሆን እኛ መጀመሪያ የተለወጥንበት፣ እኛ የተማርንበት፣ እግዚአብሔር እኛን ያናገረበትን ቃል መልሰን ብንናገር እንዴት ይጣፍጣል፣ እንዴት ያምራል። ልጆቻችንንም ያንን ቃል ብናስተምራቸው እንዴት ልጆቻችንም እንለውጣቸዋለን። መጀመሪያ እኛ ተለውጠናል። እኛ ተለውጠናል። እኛ ያልተለወጥንበትን፣ እኛ ያልተቀየርንበትን ግን አንብበን ለእነሱ መልሰን ብናነብላቸው ቃሉም ሕይወት አይሆናቸው። ስለዚህ አሁን ሌሎቹ እዛ መጀመሪያ ላይ የዘረዘርናቸው ነገሮች ከዚህ በኋላ የሚመጡ ናቸው። መጀመሪያ መነሻ ግን አይደሉም። መጀመሪያ እኛ ከእግዚአብሔር ቃል ጋር ጥሩ የሆነ ዝምድና ይኑረን። ቅዱስ ኤፍሬም ሶርያዊ ምን አለ? ቅዱሳት መጻሕፍትን ማንበብ ወይም ማዳመጥ ስትጀምር ወደ እግዚአብሔር እንዲህ ብለህ ጸልይ። ጌታዬ ኢየሱስ ክርስቶስ ሆይ፣ ቃልህን ሰምቼ አስተውል ዘንድ ፈቃድህንም እፈጽም ዘንድ የልቤን ጆሮዎችና ዓይኖች ክፈትልኝ። አእምሮህን እንዲያበራልህ እና የቃሉን ኃይል እንዲከፍትልህ ሁል ጊዜ ወደ እግዚአብሔር እንዲህ ብለህ ጸልይ ይላል።
ብዙዎች በራሳቸው ማስተዋል ሲታመኑ ለጥፋት ተዳርገዋል ይላል። እና ለዛ ነው ቅድምም ያነሳ ነው ለዛ ነው። እና ያለ እግዚአብሔር መንፈስ ቅዱስ እርዳታና ያለ ጸሎት ቅዱሳት መጻሕፍትን አትንካቸው የተባልነው ለዛ ነው። ሁልጊዜ ከእንደዚህ አይነት ጸሎት ጋር እንጸልይ፣ እናንብብ የእግዚአብሔርን ቃል። ምናልባት ቀሪዎቹን 2-3 ደቂቃዎች እነዚህን resource ኦች እናነሳና ትምህርታችንን እንጨርሳለን። አሁን ለንባቡ እንዲረዳችሁ እዚህ ጋር የተጠቀሱ፣ እንግዲህ ቅድም ስናነሳ መጽሐፍ ቅዱስን እንዲሁ በግል የምንረዳው አይደለም ብለና መረጃዎች ያስፈልጉናል። ምናልባት share ያደረግኩት ይህንን ሙሉ desktop አይደለም ይመስለኛል እና አንድ ጊዜ እሱን ላስተካክለው። አንደኛው ይሄ Bible.com የሚለው ብዙ የመጽሐፍ ቅዱስ ትርጉሞች ያሉበት ነው። እዚህ ላይ ብንገባ ያው ባለፈውም ከዚሁ መጽሐፍ ላይ ነበር ስንጠቅስ የነበረው፣ ወደ ከ2000 በላይ ቋንቋዎች አሉ። አማርኛውንም ጨምሮ ሁሉንም መጽሐፍት እዚሁ ላይ እናገኛቸዋለን። ጎን ለጎን አድርገን ማንበብ እንችላለን። ለምሳሌ አንደኛውን አማርኛ፣ Amharic፣ አማርኛ፣ ከአማርኛ ውስጥ የአማርኛ ብዙ የአማርኛ ትርጉሞች አሉ። 80 አሐዱ የሚለው እኛ እጃችን ላይ ካለው ጋር አብሮ የሚመሳሰለው ነው። ስለዚህ ዮሐንስ ወንጌልም በእንግሊዝኛም፣ እንግሊዝኛ ብዙ ጊዜ የምንመርጠው version የኦርቶዶክስ አብያተ ክርስቲያናት የራሳቸው የሆነ የእንግሊዝኛ መድበል የላቸውም፣ ትርጉም የላቸውም። በኦርቶዶክስ community ውስጥ የእንግሊዝኛ version በአብዛኛው የሚጠቀሙት New King James Version ነው፣ ለግሪኩ ትርጉም ቅርበት ስላለው ማለት ነው። ወይም ደግሞ NRSV የሚለውን መጠቀም ትችላላችሁ። እንደዚህ አድርገን ጎን ለጎን እያደረግን የምናጠናበትም መንገድ ይሰጠናል ማለት ነው። ሌሎችም ብዙ resource ኦች አሉት። ያው እዛ ላይ እየገባችሁ ማየት ትችላላችሁ። ሌላው የአንድምታ ትርጓሜያት ናቸው። ቅድም እንዳልኩት ያው ዘመናችን ደግ ዘመን ስለሆነ የአንድምታ ትርጓሜያት በጽሁፍ መንገድ ተተርጉመው ተቀምጠዋል። ይሄ ይህን መጽሐፍ ብላ የሚለው Eat the Book የሚለው ላይ ሁሉም የአንድምታ መጻሕፍት በድምፅ ተቀርጸው ተቀምጠዋል። ስለዚህ መንገድ ላይም እየሄዳችሁ ልትሰሟቸው ልታዳምጧቸው ትችላላችሁ ማለት ነው። ከኦሪት ዘፍጥረት ጀምሮ የሊቃውንቱን መጻሕፍት ጨምረው ተርጉመው አስቀምጠዋል። እዚህ ላይ ያው እነዚህ መጽሐፍተ መነኮሳት የምንላቸው የቅዳሴ አንድምታው፣ ውዳሴ ማርያም አንድምታ፣ እነዚህ ሁሉ ትርጉማቸው ተነበው ተቀምጠዋል። ሌላ እንዲሁ በጽሁፍ መንገድ ደግሞ ለማግኘት ይሄኛውንም መጠቀም ትችላላችሁ። ብዙዎች በ soft copy ተቀምጠዋል። ብዙ መጻሕፍት አሉበት። ያው እንትኑም slide ኡ ስለሚኖር ምናልባት ያው ትንሽ ገለጻ ለማድረግ ያህል ነው። Link ኦቹን እዚሁ slide ኡ ላይ ታገኙታላችሁ። ሌላው አንዳንድ ጊዜ ከእናት ቋንቋው አንዳንድ ቃላትን ምን ይላሉ የሚለውን ለማየት interlinear ትርጉሞችን ማየት እንችላለን። ለምሳሌ ይሄኛውን ግሪኩን የሚያሳየን ነው። በእናት ቋንቋ የተጻፈው ምን ይላል የሚለውን ቋንቋውን ለማየት፣ ትርጉሙን ለማየት ልንጠቀምበት እንችላለን። ከላይ የምታዩቸው ቁጥሮች Strong number ይባላሉ። በ19ኛው መቶ ክፍለ ዘመን አካባቢ ላይ የነበረ theologian ነው። አጠቃላይ እናት ቋንቋቸው ላይ ያሉትን ቃላት ቁጥር ሰጥቷቸዋል። እያንዳንዱን ቃል ማለት ነው። እና ያ ቃል ትርጉሙ ምንድን ነው? ስንት ቦታዎች ላይ አለ በእናት ቋንቋው ማለት ነው። ለምሳሌ ይሄኛው Baptist የሚለው ቃል ትርጉሙ እዚሁ ላይ ተቀምጦልናል። የት የት ቦታ ላይ ተጠቅሷል የሚለው እዚህ ቦታ ላይ አለ ማለት ነው። እና አንዳንድ ቃላትን ለምሳሌ ከእናት ቋንቋቸው ለመፈለግ የ Strong number ኡን ተከትለን መሄድ እንችላለን ማለት ነው። ሌላው ያው ዕብራይስጥ ባለፈው እንዳነሳነው የብሉይ ኪዳን መጻሕፍት አብዛኞቹ በምንድን ነው የተጻፉት ብለናል? በዕብራይስጥ። የአዲስ ኪዳን መጻሕፍት ደግሞ በግሪክ ቋንቋ ነው። ስለዚህ የአዲስ ኪዳን መጻሕፍትን ከግሪክ፣ የብሉይ ኪዳንን ደግሞ ከዕብራይስጥ ማየት እንችላለን። ሌላው የሚረዳን ነገር በተለይ እንግሊዝኛ ለምታነቡ ሰዎች የግብፅ ካህን ቄስ ናቸው።
Father ታድሮስ ያኩብ ማላቲ ከኦሪት ዘፍጥረት ጀምሮ እስከ ራዕየ ዮሐንስ ድረስ ያሉትን መጻሕፍት commentary ወይም ትርጉም አዘጋጅተው አስቀምጠዋል። እነዚህ ትርጉሞች ጥሩ ናቸው። ጥሩ መግቢያ ያለው፣ እያንዳንዱ ምዕራፍ መግቢያ ላይ መግቢያ ያላቸው፣ ጥሩ መግቢያ ያላቸው፣ በእያንዳንዱ ደግሞ section ላይ ቅድም ያልነውን ይሄ patristic interpretation የምንለው ይሄ የአባቶችን የጥንት አባቶችን ትርጓሜያት በተለይ ከነ ቅዱስ ዮሐንስ አፈወርቅ፣ ከነ ቅዱስ ቄርሎስ፣ ከነዚህ ከቅዱስ ኤፍሬም ሶሪያዊ፣ ከነዚህ ከቅዱሳን አባቶቻችን ትርጉም እያመጡ በደንብ አድርገው ያቀናበሯቸው መጻሕፍት ናቸው። እያንዳንዱ መጻሕፍት በ PDF መንገድ በነፃ ማግኘት ትችላላችሁ። በነፃ ምንም ነገር ሳንከፍል ሁሉንም እዚሁ ላይ እናገኛቸዋለን። ያው እኛ ብንሆን ኖሮ መቼስ ስንት ገንዘብ እንሰራባቸው ነበር አይደለ? ያው እሳቸው መቼስ ያው እነዚህ ብዙ ምን ያህል ልፋት ምን ያህል ድካም እንደሚጠይቅ ማሰብ ትችላላችሁ። እንግዲህ ከኦሪት ዘፍጥረት ጀምሮ ያሉትን መጻሕፍት መተርጎም ያው እኛ አንብበን እንኳን ለመጨረስ ከብዶናል። እና በዚህ መንገድ ያው ሁሉም ተቀምጠዋል፣ መመልከት ትችላላችሁ። ሌላው አጠቃላይ የብዙ የአባቶችን ትርጓሜ ጥቅስ በጥቅስ እየያዘ የሚያስቀምጥ መጽሐፍ አለ። Ancient Christian Commentary on Scriptures ይባላል። ይሄ በጣም highly scholarly የተዘጋጀ መጽሐፍ ነው። ሙሉ መድብሎ ወደ ከ30 በላይ የሚሆኑ መጻሕፍት ናቸው ከኦሪት ዘፍጥረት ጀምሮ። ምናልባት ያው ከበስተጀርባ ታያቸዋላችሁ። ይሄኛው በ digital copy አንዳንድ ጊዜ ያው ዋጋው ከፍ ይላል፣ discount ያደርጉታል። Usually $1500 አካባቢ ነው የሚፈጀው። ግን አንዳንድ ጊዜ discount ምናምን ኖሮ 600ም 500ም ልታገኙ ትችላላችሁ። አሁን ትንሽ ጠንከር ብሎ ደግሞ የቅዱሳን አባቶቻችንን ትርጓሜያት ያው ጠለቅ ብሎ ለሚያነብ ሰው። ሌላው ይህን በዚሁ መንገድ የተዘጋጀ ግን ያው ይሄ ምንድነው scholarly quality ብዙ ላይኖረው ይችላል። ካቴና የሚባል app አለ። ቴሌግራም ላይም እህታችን ማርያማዊት ከጥቂት ቀናት በፊት ጠቁማለች። እሱንም ስልካችሁ ላይ download አድርጋችሁ መጠቀም ትችላላችሁ። ሌላው መዝገበ ሕይወት የሚባል mobile app አለ። የቤተ ክርስቲያናችንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙዎቹ መጻሕፍት ጽፎ አስቀምጧል። አሁን ጨምሯል ይመስለኛል። እንግዲህ 9 ብር አካባቢ ነበረ፣ ወደ $20 ሳይጠጋ አልቀረም፣ ግን worth ያደርጋል። ያው በጣም እዚህ ላይ አሁን ስንክሳሩ አለ፣ ትርጓሜያቱ አሉ፣ መጻሕፍቱ በግዕዝም በአማርኛም አሉ። አንዳንድ ጊዜ ያው የ typing quality ብዙ ላይኖራቸው ይችላል አንዳንድ ቦታዎች ላይ፣ ግን ስልካችሁ ላይ ሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍቶችን በስፋት በብዛት ለማግኘት ጥሩ app ነው። ሌላው ምናልባት መጨረሻ ላይ የምናነሳው፣ ትንሽ ጊዜ ወስጃለሁኝ፣ ያው መሀል ላይ እንዳይቋረጥ ብዬ ነው፣ ከትምህርቱ ጋር አብሮ እንዲያያዝ ነው። ትንሽ ታገሱኝ፣ ይቅርታ አድርጎልኝ። ይሄ Ancient Faith የሚባለው ያው የግሪክ ኦርቶዶክስ ቤተክርስቲያን መጽሐፍት ወይም ዝግጅት ነው። ይሄንን የሚመሩት አባቶች ፖድካስቶች አሉ ለልጆችም የሚሆኑ። አሁን የልጆቹ ፖድካስቶች 5 5 ደቂቃ ናቸው። በየቀኑ የተዘጋጁ አሉ። ለምሳሌ ይህንን ብንመለከተው ለምሳሌ ዛሬ July 10 አለ፣ 9 አለ፣ 5 5 ደቂቃ ናቸው። ከመጽሐፍ ቅዱስ ውስጥ የተወሰኑ daily reading ኦች አሉ። የተወሰነ መጠነኛ የሆነ interpretation አላቸው። ሌላ ምንድነው? አሁን ምናልባት ቴሌግራም ላይ በደንብ በስፋት እንወያይበታለን። የምናደርገው ምንድነው? በጋራ ያው ዋናው ከልብ ቢሆን መምጣት ያለበት ደግሞ በጋራ ሆነ መበረታታትም ስላለብን መጽሐፍ ቅዱስን በዓመት ውስጥ አንብበን በጋራ መጨረስ የምንችልበትን ነገር ምናልባት እዚህ ላይ የተቀመጠው ይሄ reading plan በጣም ጥሩ ሆኖ አግኝቼዋለሁኝ። ስለዚህ ይህንን ፕላን ብንከተል በቀን ውስጥ 15 ደቂቃ በጀት ካደረግን መጽሐፍ ቅዱስን ቢያንስ ከኦሪት ዘፍጥረት እስከ ራእይ ድረስ ያሉትን መጻሕፍት በአንድ ዓመት ውስጥ አንብበን መጨረስ እንችላለን። ስለዚህ ይህንን ፕላን እስቲ እንወያይበትና በምን አይነት መንገድ እናስቀጥለው የሚለውን አብረን እንጀምራለን በቅርብ ጊዜ። ይህን ትምህርቱንም እየተማርን ማለት ነው። ጎን ለጎን ይህንንም ፕሮጀክት አብረን ብንሰራ ቢያንስ የሆነች ነገር እናገኛለን። ዓላማው ግን ቅድም እንዳነሳው ከልባችን ነው መምጣት ያለበት፣ ከውጭ መሆን የለበትም። ያው እንድንበረታታ ለማድረግ ያህል። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
በቀጣይ ጊዜ ደግሞ ቀጣዩን ክፍል እንመለከታለን። ትንሽ ጊዜ ስለወሰድኩኝ ይቅርታ ጠይቃለሁኝ በድጋሚ። እግዚአብሔር ሁላችንን በያለንበት ይባርከን። የተማርነውን ትምህርት በልባችን ሰሌዳ ላይ ይጻፍልን። ወስብሐት ለእግዚአብሔር።